እጠራዋለሁ ስሙን፣ እጠራዋለሁ ስሙን፣ እጠራዋለሁ ስሙን፣ እጠራዋለሁ ስሙን፣
እጠራዋለሁ ስሙን፣ እጠራዋለሁ ስሙን ኢየሱስ የሚለው ስሙ።
እጠራዋለሁ ስሙን፣ እጠራዋለሁ ስሙን፣ እጠራዋለሁ ስሙን ከሞት የሚያድነው። እጠራዋለሁ ስሙን፣ እጠራዋለሁ ስሙን፣ እጠራዋለሁ ስሙን ኢየሱስ የሚለው። ስሙ ያድናል ያድናል ስሙ፣ ስሙ ያድናል ያድናል ስሙ፣ ስሙ ያድናል ያድናል ስሙ፣ ስሙ ያድናል ያድናል ስሙ። የወደቀው የሚነሳበት፣ የሳተው የሚመለስበት፣ ላመነበት ዘላለምን ሰጥቶ ያኖረዋል በቀኙ አስቀምጦ። ኃይሉ ብዙ ለምንም ይበቃል፣ ሞትን ሰብሮ በሕይወት ያኖራል። ኢየሱስ ነው ያለ መድኃኒት የሞት ኃይል የተቀጣበት። ድኛለሁ፣ እኔማ ድኛለሁ፣ ዳግመኛ ተወልጃለሁ። ድኛለሁ፣ እኔ ድኛለሁ፣ ከኢየሱስ ተወልጃለሁ። ድኛለሁ፣ እኔማ ድኛለሁ፣ ዳግመኛ ተወልጃለሁ። ድኛለሁ፣ እኔ ድኛለሁ፣ ከኢየሱስ ተወልጃለሁ። ማዕበሉን ጸጥ ያደረገው ስም ነው፣ ስም ነው። ነፋሳትን የገሰጸው ስም ነው፣ ስም ነው። የሞተውን የሚያስነሳው ስም ነው፣ ስም ነው። ያለቀው ስም ነው፣ ስም ነው። እጠራዋለሁ ስሙን፣ እጠራዋለሁ ስሙን፣ እጠራዋለሁ ስሙን ከሞት የሚያድነው። እጠራዋለሁ ስሙን፣ እጠራዋለሁ ስሙን፣ እጠራዋለሁ ስሙን ኢየሱስ የሚለው። እጠራዋለሁ ስሙን፣ እጠራዋለሁ ስሙን፣ እጠራዋለሁ ስሙን ከሞት የሚያድነው። እጠራዋለሁ ስሙን፣ እጠራዋለሁ ስሙን፣ እጠራዋለሁ ስሙን ኢየሱስ የሚለው። ስሙ ያድናል ያድናል ስሙ፣ ስሙ ያድናል ያድናል ስሙ፣ ስሙ ያድናል ያድናል ስሙ፣ ስሙ ያድናል ያድናል ስሙ።
ሰላም ሰላም፣ እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ስም የእግዚአብሔር ሰላም ይብዛላችሁ። እጠራዋለሁ ስሙን የሚለውን የወንድማችን ዘማሪ አለም ሰገድ መሰለኝ ባልሳሳት፣ አሰግድ፣ sorry፣ አሰግድ የሚባለው ወንድማችንን ዝማሬን የሰማ ነው። አሰግድን ጌታ ኢየሱስ ይባርከው። ስሙ ያድናል። እውነት ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ ሰይፋቸው ወደ ልባቸው ይመለስ በሚል ርዕስ ነው። ያው እንግዲህ እንዳስቀመጥኩላችሁ ሰይፋቸው ወደ ልባቸው ይግባ ቀስታቸውም ይሰበር የሚል ርዕስ ነው የሰጠሁት። እንግዲህ አንዳንድ በጣም መንፈሳዊነት መስሏቸው ከእግዚአብሔር ሐሳብ የራቁ ብዙ ሰዎች አሉ። ይህንን በ trailer መልክ በትንሹ ቀንጭቤ ፌስቡክ ላይ ለጥፌ ነበረ። ብዙ ሰዎች አልገባቸውም ወይንም እንዲገባቸው አልፈለጉም። ዛሬ ግን ለሚሰማ ሁሉ ከእግዚአብሔር ቃል ተነስቼ ምን እያልኩኝ እንዳለው ለማስረዳት እሞክራለሁ። ክብር ለኢየሱስ ይሁን። ቃሉን ወዴትም አናሸሸውም። ቃሉ የታመነ ነው። የእግዚአብሔር ቃል የታመነ ነው እና ምን እንደምናወራ እናውቃለን። እኔ ምን እንደማወራ አውቃለሁ። ያመንኩትን አውቃለሁ፣ የተደገፍኩትንም አውቃለሁ። ክብር ለኢየሱስ ይሁን። ክርስትና ሰልፍ ነው፣ ብርቱ ሰልፍ ነው ወገኖቼ። እና ከተቀበልነው ህይወት ከምንከተለው መንገድ ፈቀቅ ሊያደርገን የሚመጣ ብዙ የጠላት ኃይል አለ። ሰይጣን ስጋ ለብሶ አይመጣም። ስጋ ለባሽን ተጠቅሞ ይመጣል። አንድ በጭቆና በኃይል የሚገዛቸው ሰዎች አሉ። ሌላ ደግሞ ፈቃዳቸውን የሰጡትም አካላቶች እንዳሉ ልናስተውል ይገባል። ለዚህ ነው ክርስቶስ ኢየሱስን በምድር ላይ የምንሰብከው ሰዎች ከሰይጣን እስራት ነፃ ወጥተው ራሳቸውን ለክርስቶስ ኢየሱስ እንዲሰጡ ነው። ወደ እግዚአብሔር መንግስት ኑ፣ ወደ እግዚአብሔር ሐሳብ ተመለሱ፣ እግዚአብሔር ያድናል እያልን ነው ያለ ነውና ያንን አልፈልግም ያሉ ሰዎች ግን የሚጠብቃቸውን ነገር መናገር ተገቢ ነው። የሚጠብቃቸውን ነገር ይሄንን የምናደርገው አንደኛ ለነሱ ነፍስ ስንል ነው። ሁለተኛ ለሚያጠፉትም አካል ብለን ነው። እነዚህ ሰዎች አጥፊዎች ናቸው። በሚመራቸው መንፈስ አጥፊ ናቸው። ስለዚህ የሚያጠፉትን ነገር ዳሜጃቸውን ለመቀነስ የእግዚአብሔርን ቃል ከውስጡ አውጥተን መናገር አለብን። በክርስቶስ ኢየሱስ የሚያምን የዘላለም ሕይወት አለው ብለን እንደምንናገር ሁሉ የማያምን ደግሞ አሁን ተፈርዶበታል የሚለውን ድምቀት ሰጥተን መናገር አለብን። የሞት ልጆች ናችሁ ማለት ነው። በክርስቶስ ኢየሱስ ካላመናችሁ በጣም አስምረን የምንናገረው ነገር አለ። የፍርድ ልጆች ናችሁ፣ ከሞት በታች ናችሁ። ይህንን ሳሚ ከኪሱ አውጥቶ አይደለም የሚናገረው። አያችሁ፣ በጣም politically correct ለመሆን ስንሞክር የእግዚአብሔርን እውነት ሸራረፍነው። የእግዚአብሔር እውነት አይሸረፍም። በክርስቶስ ኢየሱስ ካመንክ፣ ለእግዚአብሔር ከታዘዝክ የሚገባ ህይወት እንዳለ ሁሉ ለእግዚአብሔር ባልታዘዝክበት መጠንና ራስን ለአጋንንት መጠቀሚያ ባደረግከው መጠን ልክ የምትደርስበት የሞት መንገድ አለ። ያንን ነገር አስረግጬ ልነግር እችላለሁ ከመጽሐፍ ቅዱስ አውጥቼ። ኢየሱስ ለዘላለም ጌታ ነው። ወንጌል ይሄ ነው። ወንጌል በሰዎች ፊት politically correct ለመሆን የእውነትን ይሄ bold የሆነውን ደምቆ የተጻፈውን እውነት ማሳነስ አይደለም። ዛሬ በጣም የሚገርማችሁን ነገር እነግራችኋለሁ። ብዙ ሰዎች by the way እያሰብኩኝ ነበር ጠዋት ላይ፣ righteousness ጽድቅ ማለት በእግዚአብሔር ፊት ትክክል መሆን ነው እንጂ በሰዎች ፊት ትክክል መሆን አይደለም። ብዙ ሰዎች አገልግሎትንም ሲያገለግሉ የሚያደርጉትን ነገር ሁሉ ሲያደርጉ በሰዎች ፊት ላላቸው ትክክለኛነት ነው በጣም concern መሆን የሚፈልጉት። ዛሬ ልንገራችሁ፣ እግዚአብሔር ትክክል ይበላችሁ፣ ሰዎች ትክክል አይበሏችሁ። ሰዎች የፈለጉትን ያህል misunderstand ያደርጓችሁ፣ it doesn't matter። ለኔ የእግዚአብሔር አገልጋይ እንደመሆኔ መጠን ነኝ፣ በጣም ትክክለኛ የእግዚአብሔር አገልጋይ ነኝ ብዬ አምናለሁ ለራሴ። ማንም ሰው አገልጋይ አይደለም ብሎ ቢያምነኝ I don't care። የእውነት ነው የምነግራችሁ። ማለት ለኔ ግድ የለኝም። ግድ የሚለኝ እግዚአብሔር ፊት ያለኝ ምልከታ፣ እግዚአብሔር እንዴት ነው የሚያይ? አያችሁ፣ righteousness ማለት right stand with God ማለት ነው። እሱ ሌላ ትምህርት ያለው ጉዳይ ነው። Righteousness ምንድነው? ጽድቅ ምንድነው ሲባል ሰው አያውቅም። ጽድቅ በእግዚአብሔር ፊት ያለን ትክክለኛነት ነው። በሰዎች ፊት ያለን ትክክለኛነት አይደለም። ሰዎች ትክክል ነሽ፣ ትክክል ነህ ሊሉ ይችላሉ። ትክክል ግን ጽድቅ ማለት በእግዚአብሔር ፊት ትክክል መሆን ነው። እግዚአብሔር right ያደረገው ማለት ነው። ማን ነው right እንዲያደርገን የምንፈልገው? አገልጋዮች። እኔ በጣም በእግዚአብሔር ስም የምጠይቃችሁ እግዚአብሔር ትክክል ይበላችሁ። ሰዎች ባይረዷችሁ ምንም ቢሆን ችግር የለም። እግዚአብሔር ትክክል ይበላችሁ። Praise God። ዛሬ እንግዲህ በ trailer ወይንም በማስታወቂያ አይነት መልክ የአንድ ደቂቃ ቪዲዮ ሰርቻለሁ። Already ሙሉን ቪዲዮ YouTube ላይ ለቅቄዋለሁ። አሁን detail ገብቼ ነው የምናገረው። Detail ጥቅሱን እያወጣው የእግዚአብሔር ቃል እንደዚህ ይላል፣ የእግዚአብሔር ቃል እንደዚህ ይላል እያልኩኝ ነው የምነግራችሁ። ስለዚህ ከኪሳችን አውጥተን የምንናገረው ነገር የለም። አያችሁ፣ ሙሉ ሐሳቤን ስላልተረዳ ወይንም እኔ የደረስኩበት መረዳት ላይ ስላልደረስክ እኔ ውሸታም ነኝ ማለት አይደለም። እኔ ትክክል አይደለሁም ማለት አይደለም። ዛሬ በጣም በእግዚአብሔር ቃል ልለምናችሁ ነው የመጣሁት። ልለምናችሁ ነው የመጣሁት። ምክንያቱም እናንተ ያልደረሳችሁበት እውነት ሁሉ ውሸት አይደለም። እናንተ ያልደረሳችሁበት መረዳት ሁሉ ስህተት አይደለም። ስለዚህ የእግዚአብሔር ቃል እንደሚለው በጠላቶቻችን ላይ ሰይፋቸውን የመዘዙ ሰይፋቸው ወደ ልባቸው ይግባ ብለን እንናገራለን።
ይህንን የምነግራችሁ specifically ላመጣላችሁ እችላለሁ። መሀል መሀል ላይ ክፉ መናፍስትን እነካለሁኝ። ግን ዋና የዚህ መልእክት concern የሆኑት ስጋ ለባሾች ናቸው። በክርስቶስ ኢየሱስ ካመንክ ትድናለህ፣ ካላመንክ ግን ተፈርዶብሃል ሞት። የተፈረደብህ ደግሞ ተጽፏል። ሌላ ያልተጻፈ ነገር ፍርድ አይፈረድብህም፣ የተጻፈው ነው። የዘላለም ሞት ገሃነመ እሳት የሚባል አለ። በምድር ላይ ስትኖርም ምድር አሜኬላ ታበቅልባለች። የእርግማን ልጅ ነህ። ያንን ነገር ነው መናገር ያልቻልነው። ሰዎች offended ይሆኑብናል ብለን የሚደርስባቸውን የሚወድቁበትን ውድቀት ምናምን ልንነግራቸው አልቻልንም። በጣም ጥልቅ ነው ውድቀቱ፣ ጥልቅ ነው። እንነግራችኋለን። ኢየሱስ ለዘላለም ጌታ ነው። Praise God። ስለዚህ መነሻ ሐሳቤን ከመዝሙረ ዳዊት ምዕራፍ 37 ላይ ነው የተነሳሁት። እንደዚህ ብዬ ነው የማነብላችሁ። ምዕራፍ 37 ቁጥር 14 ላይ ኃጢአተኞች ሰይፋቸውን መዘዙ፣ ቀስታቸውንም ገተሩ፣ ድሃውንና ችግረኛውን ይጥሉ ዘንድ ልበቀኖችንም ይወጉ ዘንድ። እዚህ ቦታ ላይ የተቀመጠ ነገር አለ። ኃጢአተኞች ሰይፋቸውን መዘዙ ነው የሚለው። ኃጢአተኞች ማለት ለእግዚአብሔር የማይታዘዙ የጽድቅ ጠላቶች ማለት ነው። ስለ ሰዎች ነው የሚያወራው። ሰይጣን የኃጢአት ምንጭ ነው። አያችሁ፣ እሱ የውሸት አባት ነው። ግን የእሱ ተከታዮች የሆኑ ከእግዚአብሔር ነገር ፈቀቅ ያሉ እነዚህ በምድር ላይ የሚኖሩ በእግዚአብሔር አምሳል የተፈጠሩ ሰዎችን ነው የሚያወራው። ኃጢአተኞች ብሎ ሲል እዚህ ቦታ ላይ የሚያወራው ስለ ሰዎች ነው። ምንም compromise አናደርግም። ኃጢአተኞች ሰይፋቸውን መዘዙ፣ ቀስታቸውንም ገተሩ። ለምንድን ነው ሰይፋቸውን የመዘዙት? ለምንድን ነው ቀስታቸውን የገተሩት ብለን ስንጠይቅ ቀጥሎ ያለው ቃል ይነግራል። ድሃውንና ችግረኛውን ይጥሉ ዘንድ። Wow ወገኖቼ፣ በጣም ልብ ብላችሁ ስሙኝ። ይሄ የሚያማቸው ሰዎች አሉ። አቅመ ደካሞችን እየፈለጉ የሚያጠቁ፣ ኃጢአተኞች የሆኑ የማይመስላቸው፣ ባላቸው ገንዘብ የሚመኩ፣ ባላቸው ብርታት የሚመኩ፣ ድሃውን እየፈለጉ attack የሚያደርጉ ኃጢአተኞች አሉ። በዚህ ዘመን ነው የምነግራችሁ። ዳዊት ይህንን ነገር የተናገረው ከሰው ተመልክቶ አይደለም፣ በራሱ በህይወቱ ላይ ስለደረሰበት ነው። ይሄ ነገር እርግጠኛ ሆኜ የምነግራችሁ በህይወታችሁ እስካልደረሰ ድረስ ይገባችኋል ብዬ አላምንም። ታናናሾችን እየፈለጉ ድሃዎችን እየፈለጉ attack የሚያደርጉ ኃጢአተኞች አሉ። እግዚአብሔር ከሰማይ ይመለከታል። እግዚአብሔር ከሰማይ ያያል፣ ፍርድን ያደርጋል። እኛ በምድር ላይ ያለነው የእግዚአብሔር አምባሳደሮች ነን። እንደ እግዚአብሔር ቃል በእነዚህ አመፀኞች ላይ በእነዚህ ኃጢአተኞች ላይ እንዲመለሱ ነግረናቸው የማይመለሱ ከሆነ ፍርድን እናስተላልፋለን። የማንን ፍርድ? የእግዚአብሔርን ፍርድ። የእግዚአብሔር ፍርድ ምንድነው? እንመለከተዋለን። ስለዚህ ድሃውንና ችግረኛውን ይጥሉ ዘንድ ካለ በኋላ ልበቅኖችን ይወጉ ዘንድ። ይሄ ነው በጣም የሚያሳዝነው part። ልበቅን ስትሆን፣ በእግዚአብሔር ቅንነት ስትመላለስ፣ እግዚአብሔር የሚወደውን ህይወት ስትኖር ሰዎች ደስ አይላቸውም። ስለዚህ attack ያደርጓል። በቅንነት፣ በየዋህነት፣ በበጎነት እየገቡ attack ሊያደርጉ ይፈልጋሉ። ደግሞ በጣም ጭካኔ በተሞላበት ሰይፋቸውን መዘው ነው የሚለው። My God፣ ሰይፋቸውን መዘው ሊወጉ ይመጣሉ። ቀስታቸውንም already ገትረዋል። ምን ማለት ነው? በተቀባበለ መሳሪያ ፊት ነው የቆምከው። የተቀባበለ መሳሪያ አለ። በዚህ ጊዜ ነው ይህንን ነገር መናገር የምንችለው። ወገኖቼ አንድ ነገር እንዳትረሱ የምፈልገው ሁላችንም የፍቅር ልጆች ነን። ሁላችንም የእግዚአብሔር ልጆች ነን። የእግዚአብሔርን ሐሳብ እናውቃለን። እመጣበታለሁ። ይሄና ያ እንደማይጣሉ አብረው የሚሄዱ እንደሆኑ እነግራችኋለሁ። የፍቅር ልጆች መሆናችንና በአመፀኞች ላይ የሚመጣውን የእግዚአብሔርን ቁጣ መናገር የተለያዩ ነገሮች አይደሉም። የአንድ ማንነት ባህሪ ነው። የአንድ የእግዚአብሔር ልጆች ባህሪ ነው። ፍርድን እናደርጋለን። ኢየሱስ ለዘላለም ጌታ ነው። ይሄ ፍርድ የሳሚ ፍርድ ሳይሆን የእግዚአብሔር ፍርድ ነው። እመጣበታለሁ። ቀስ እያልኩኝ ነው የማሳያችሁ። ስለዚህ ምን ሆነ? Okay፣ ሰይፍ ተመዟል፣ ቀስት ተገትሯል፣ ድሃውን ለመጣል ታስቧል፣ ልበቅኖችን ለመውጋት ተፈልጓል። ምንድነው የሆነው ነገር ብላችሁ ካላችሁ መዝሙረኛው አንድ ነገር ተናገረ። መቼስ ይሄ ቅዱሱ የእግዚአብሔር ቃል በእግዚአብሔር መንፈስ የተጻፈልን ነው። ምን ይላል? ቁጥር 15 ላይ ሰይፋቸው ወደ ልባቸው ይግባ ቀስታቸውም ይሰበር አለ ነው የሚለው። ወገኖቼ አይ እከሌ አሟርቶብኛል ግን እግዚአብሔር ፍቅር ነው ብለህ እጅን አጣጥፈህ ተቀመጥ አላለህም። የሟርትን ኃይል ልትሰብር ይገባሃል። ስለዚህ ሰይፋቸው ወደ ልባቸው ይግባ። ወገኖቼ ዛሬ ብዙ ሰዎች የጠፋባቸው በመንፈሳዊ ቤት የጠፋባቸው ጠፍቶባቸው እንኳን አይመስለኝም፣ ብዙ ሰልፍ ሜዳ ውስጥ ስላልገቡ ነው።
እውነትን ይዘው ሐሰትን መጋፈጥ ሲጀምሩ፣ ኃጢአትን ኃጢአት ማለት ሲጀምሩ፣ ሰልፍ ሜዳ ውስጥ ገብተው ከዛ ወገን ወደ እነሱ የሚወረወረውን ቀስት ሲመለከቱ የዛን ጊዜ ሰልፍ ሜዳ ውስጥ እንዳሉ ያስተዋል። አሁን ይኸውላችሁ ተመቻችተን የተቀመጥነው ብዙ ወደኛ የሚወረወርም ጦር የለም። ዳዊት ግን ይሄ ነገር ሲገባው አሃ ይሄ ነገር የሆነብኝ እግዚአብሔርን በመፈለጌ ነው አይደል? ጽድቅን በማድረጌ ነው አይደል? እሱ ይፋረድ ብሎ ጸጥ አላለም። እግዚአብሔር በአንደበቱ ላይ ያስቀመጠውን የእውነት ቃል ተናገረ። ምንድነው? ሰይፋቸው ወደ ልባቸው ይግባ፣ ቀስታቸውስ ይሰበር። እነሱ በሌላ ያደረጉት ነገር እንዳይሳካ እኔ መናገር አለብኝ። እግዚአብሔር የሚያድን አንደበት ላይ ባስቀመጠው ንግግር ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ሕይወትም ሞትም በምላስ እጅ ነው ይላል። ብዙዎቻችን እግዚአብሔር እሱ ያድርግ እንደወደደ ምናምን ብለን መብታችሁ ነው። እኔ ግን የገባኝን ነገር ነው የማደርገው። የገባኝ ነገር እቃወማለሁ፣ ሰይፍን እቃወማለሁ፣ ቀስትን እቃወማለሁ። በእኔ ህይወት ላይ ብቻ አይደለም፣ በቅዱሳን ህይወት ላይ የተነጣጠረ የእግዚአብሔርን ጽድቅ በመናገር ምክንያት ሰዎች ይኸው ክፉ መንፈስ አላልኳችሁም፣ specifically ስለ ሰዎች ነው የምነግራችሁ። በእግዚአብሔር እውቀት ላይ ከፍ ከፍ የሚል የሰውን ሐሳብ ነው የምናዋርደው። ለክርስቶስ እንማርካለን። ካልተማረከ ግን ሰዎቹ ባነሱት ሰይፍ ይገደሉ ዘንድ የእግዚአብሔር ቃል ይናገራል። ወዴትም ልንቀይረው አንችልም። ዛሬ በክፋት የምትመላለሱ ሰዎች፣ ኃጢአተኞች፣ ድሃውን የምታስጨንቁ፣ ልበቅኖችን ልትወጉ የተነሳችሁ፣ ሰይፋችሁን የመዘዛችሁ፣ ሰይፋችሁ ወደ ልባችሁ ይመለስ የሚለው የእግዚአብሔር ቃል የታመነ ነው፣ የታመነ ነው። ሳሚ ምን እያልክ ነው? አዲስ ኪዳን አይደለም ይሄ እኮ ብሉይ ኪዳን ነው የምትሉ ሰዎች አሳያችኋለሁ። የምናደርገው የምንፈጽመው የተጻፈው ነው። እስቲ መጽሐፍ ቅዱሳችንን መዝሙረ ዳዊት ምዕራፍ 149ን እንመልከት። 149 ቁጥር 8 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ንጉሶቻቸውን በሰንሰለት አለቆቻቸውንም በእግር ብረት ያስሩ ዘንድ የተጻፈውን ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይህቺ ክብር ናት። ክብርህን ከጣልክ፣ ክብርህን ከተውክ በመጣው ሁሉ ልትታሰር፣ በመጣው ሁሉ ልትገደል ትሆናለህ። ዛሬ ወገኖቼ ክብራችንን ነው የማሳያችሁ። ንጉሶቻቸውን በሰንሰለት አለቆቻቸውን በእግር ብረት ማሰር ይቺ ለቅዱሳን ክብር ናት ተብሎ ተጽፏል። Okay፣ እንዴት ነው የምናስራቸው? እንዴት ነው ብለን ካልን ቀጥሎ ያለው ቁጥር clearly ያሳየናል። በተለይ በዚህ በአዲስ ኪዳን ዘመን ያለንን ሰዎች okay፣ ምን ይላል ቁጥር 9 ላይ? የተጻፈውን ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይህቺ ክብር ናት። ኦ ስለዚህ ደስ እንዳለኝ አይደለም የማደርግበት፣ የተጻፈውን ነው የማደርግበት። አያችሁ፣ ንጉስ ነው ብለን እንዳትፈራው፣ አለቃ ነው ብለን እንዳትደነግጥ። ንጉሱን በሰንሰለት አለቆችን በእግር ብረት ልትጠፍራቸው መጽሐፍ ቅዱስ ክብር አድርጎ ሰጥቷል። ስለዚህ ይሄ ምንድን ነው የሚሆነው ካልከው የተጻፈውን ነገር ቃሉን በመጥቀስ እንደ ቃሉ ዛሬ እንዋጋለን። ኢየሱስ ለዘላለም ጌታ ነው። አያችሁ፣ ክርስትና የሚመስለን መቅለስለስ ብቻ ከሆነ ተሸውደናል። No፣ መቅለስለስ አይደለም። ክርስትና የልብ ቅንነት ነው። ነገር ግን የልባችን ቅንነት በበዛ ቁጥር ከእግዚአብሔር ቃል ጋር መስማማታችን ይበዛል እንጂ የእግዚአብሔርን ቃል ሸራርፈን ልንጥለው አንችልም። ስለዚህ የተጻፈውን ፍርድ፣ ልብ በሉ፣ እዚህ ቦታ ላይ ላሳያችሁ የፈለኩት የተጻፈውን ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይህች ክብር ናት ተብሎ ተጽፏል። ዛሬ በጠላቶቻችን ላይ፣ በጽድቅ ጠላቶች ላይ፣ በቅድስና ጠላቶች ላይ ለእግዚአብሔር ከመወገናችን የተነሳ በዛና በዚህ የሚነሱብንን ሁሉ የምናስርበት የምንገስጽበት የእግዚአብሔር ቃል በቀል አለ። ኢየሱስ ለዘላለም ጌታ ነው። Okay፣ ፈጠን ብለን ምንድነው የተጻፈው ነገር? አያችሁ፣ ይሄንን ነገር ነው መረዳት የሚኖርብን። የተጻፈውን ነገር እንመልከት እስቲ ሄደን። ኢየሱስ ያድናል። የተጻፈውን ነገር ለመመልከት ወደ ማቴዎስ ወንጌል ምዕራፍ 26 እንደዚህ የሚል ቃል አለ። ይሄ እዚህ ክፍል ላይ ኢየሱስ ክርስቶስ ወደ መስቀል እየሄደ በነበረበት ጊዜ ለጴጥሮስ የተናገረው ቃል፣ ኢየሱስ ክርስቶስ ሊወስዱት በመጡ ጊዜ እነዛ ወታደሮች በመጡ ጊዜ ታውቃላችሁ፣ ጴጥሮስ ሰይፉን አነሳና የማልኮስን ጆሮ ቆረጠ። ከዛ በኋላ ኢየሱስ ክርስቶስ አንድ ነገር ተናገረው። ይሄ ኢየሱስ ክርስቶስ የተናገረው የሕጉን ቃል ነው፣ የቅዱሱን ቃል አመራር ነው። በዚያን ጊዜ ኢየሱስ እንዲህ አለው፣ ሰይፍ የሚያነሱ ሁሉ በሰይፍ ይጠፋሉና ሰይፍን ወደ ስፍራው መልስ። አሁን የጠላቶቻችን ሰይፍ ወደ ልባቸው ይግባ ብለን ስንል እንዲሞቱ እየፈለግን ሳይሆን የተጻፈውን ፍርድ ነው የምንፈጽምባቸው። የተጻፈው ምንድነው? ሰይፍን የሚያነሱ በሰይፍ ይጠፋሉ። ስለዚህ በእኔ ላይ ስላነሳ ሳይሆን በየትኛውም ጻድቅ ላይ፣ በየትኛውም ቅዱስ ላይ፣ ለእግዚአብሔር በጨከነ በድሃው በታናሹ ላይ የምትመዘው ሰይፍ ወደ ልብህ እንዲገባ በእግዚአብሔር ቃል እናገራለሁ። ተመለስ፣ ይህንን ክፋትን አቁም። ዛሬ እግዚአብሔር እድሜን ከጨመረልህ ከዚህ ክፋት የማትመለስ ከሆነ የተጻፈው ነገር ሊያገኝ ግድ ነው። ዛሬ እንድትሞት ፈልጌ አይደለም የምናገረው፣ ቃሉን ነው የምናገረው። ቃሉ እንደዚህ አይነት ሰው ከሆንክ በሆንከው ማንነት ትገኛለህ። ከቅኖቹ ጋራ ቀና ትሆናለህ፣ ከጠማማው ጋራ አንተም እንደዚያው ነህ ብሎ መጽሐፍ ቅዱስ ይናገራል። ወገኖቼ እግዚአብሔር ጠማማ ሆኖ ሳይሆን የሰዎች ጥመት፣ የሰዎች ክፋት፣ የሰዎች ክፉ መንገድ እንደሚያገኛቸው መጽሐፍ ቅዱስ ይናገራል። ምንም ልረዳ አልችልም አይደለም እኔ እግዚአብሔርም አይረዳም። እግዚአብሔር ሰዎችን የሚረዳው በመመለስ ነው። በመመለስ ልታርፍ ትችላለህ። በመመለስ ልትድን ትችላለህ። ሰይፍን እየመዘዝክ ግን ድሃዎችን የምታስጨንቅና ልበቅኖችን የምትወጋ ከሆነ የምትመዘው ሰይፍ ለአንተ እንደሆነ 200% እርግጠኛ ሆኜ እነግርሃለሁ። ለዚህ ነው የእግዚአብሔርን ቃል እንደተጻፈው በክፉዎች ላይ ልናደርግባቸው መነሳት ያለብን። የምንነሳው የእግዚአብሔርን ሕግ ለመናገር ነው። ሰይፋቸው ወደ ልባቸው ይመለስ፣ ቀስታቸው ይሰበር። ኢየሱስ ጌታ ነው። ይህንን ነገር boldly የምንናገረው ቃሉ ከኛ ጋር ስለሚስማማ እኛ ከቃሉ ጋር ተስማምተን ነው እንጂ ቃሉን ወደኛ ሐሳብ ለመጠምዘዝ እየሞከርን አይደለም። ወዴትም ልንጠመዝዘው አንችልም። ቃሉ የሚናገር ሰይፍን የሚያነሱ በሰይፍ ይጠፋሉ ብሎ መጽሐፍ ቅዱስ ይናገራል። ዛሬ በቅዱሳን ላይ የሚደረግ በእግዚአብሔር ሰዎች ላይ አንዳንድ ሰው ሞኝ ነው። ቅዱሳን ሲባል የእግዚአብሔር ሰው ሲባል mic ይዞ የተውረገረገና እንዲህ ብሎ ፎቶ የተነሳ ብቻ ይመስለዋል። No, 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 no። በእግዚአብሔር መንገድ እየሄድክ አንተ ላይ ክፋት ክፉ ሊያደርግ አይችልም። ይሄንን ቃል ትመዛለህ። ይሄ ነው ሰይፋችን። ሰይፍን የሚያነሱ በሰይፍ ይጠፋሉ የሚል መሳሪያ አለ እኛ ቤት። አያችሁ፣ ይሄንን ቃል ስንናገር ጠላቶቻችን በራሳቸው መሳሪያ መውደቅ ይጀምራሉ። ዛሬ የምንናገር ወገኖች፣ አፍህን ዘግተህ ከሆነ መሞት ጀምራል። ክርስትና አፍ ላይ ነው፣ የምትናገረውን ነገር ነው የምትኖረው። ዛሬ እነግራችኋለሁ፣ የክርስትና ህይወታችን ድል የሚኖረው ሰይፍ መዘን ሳይሆን ቃል መዘን ነው። ቃሉን እንመዘዋለን። ቃሉ ምን ይላል? ሰይፍን የሚያነሱ በሰይፍ ይወድቃሉ ብሎ መጽሐፍ ቅዱስ ይናገራል። ይህንን እኔ አይደለሁም ኢየሱስ ክርስቶስ ራሱን የተናገረው። ስለዚህ ወዴት እንሽረፈው? ወዴት እንቁረሰው? አይቆረስም፣ አይሸረፍም። የተጻፈውን ፍርድ እናደርግባቸዋል። እኔ ይኸውላችሁ አንድ ነገር ብቻ መሃል ላይ ላስገባላችሁ። ኃጢአተኞች የሚበሉትን እንጀራ ለመብላት ጓግተን አይደለም እንደዚህ የምንጮኸው። ኢየሱስ ለዘላለም ጌታ ነው። እነሱ የሚነዱትን መኪና ለመንዳት ፈልገን አይደለም። እነሱን የሚከተሏቸው ሰዎች እንዲከተሉንም ፈልገን አይደለም። ዛሬ በሕያው እግዚአብሔር ፊትና በዚች ትንሽ ማህበር ፊት እናገራለሁ። የኛ ራእይ ይሄ አይደለም። የእግዚአብሔር ጽድቅ በምድር ላይ መምጣት አለበት። የእግዚአብሔር ቅድስና በምድር ላይ መምጣት አለበት። ኃጢአተኞች ተነስተው ጻድቁን የሚያስጨንቁት አንተን ጠልተው አይደለም። እንዳትበላ፣ መኪና እንዳትነዳ፣ እንዳታገባ፣ እንዳትወልድ አይደለም። ታዲያ ምንድነው ከተባለ የእግዚአብሔርን ጽድቅ ለማስቀረት ያለምንም መከልከል የልባቸውን ክፋት ለማድረግ ነው። ስለዚህ ዛሬ የምንቀናው እነሱ ለነዱት መኪና ሳይሆን ለእግዚአብሔር ጽድቅ ነው። የእግዚአብሔር ጽድቅ ከቤተ ክርስቲያን እየተገፋ ወጥቷል። እውነትን በመናገር ምክንያት ሰዎች በክፋት ባንተ ላይ እየተነሱ ነው። ስለዚህ መጽሐፍ ቅዱሳችን ምን ይላል? እግዚአብሔር ሆይ አትመለከትም ብላችሁ ለምትሉ ሰዎች መጽሐፍ ቅዱስ ሰይፍን የሚያነሱ በሰይፍ ይወድቃሉና ይህንን ቃል መዘህ ተጠቀምባቸው ነው የምልህ። ባለበት ቦታ ላይ ሟርታቸው ወደ እነሱ እንዲመለስ ተነሳና ተንቀሳቀስ። ኢየሱስ ጌታ ነው። መርዶክዮስ የሚባል ሰው ከንጉስ በራፍ ላይ ቁጭ ብሎ አንድ ነገር ተደረገ። ሃማ መጥቶ ንግስና ስግደትን ሲፈልግ no አልሰግድም አለ። አልሰግድም ባለ ጊዜ አቄመበት። ከዛ ሊያጠፋው ፈለገ። መርዶክዮስ እግዚአብሔርን ስላመለኩኝ እኔ ምንም አልሆንም ብሎ እጁን አጣምሮ ተቀመጠ ይላል። አይልም አይልም፣ እነግራችኋለሁ። ታዲያ ምን አደረገ? ተንቀሳቀሰ። No እኔ መመለክ ያለበት እግዚአብሔር ነው ብዬ ዝም ብዬ አልተቀመጠም። ዛሬ ልንገራችሁ፣ ምንም አልሆንም ብሎ አልተቀመጠም። እየነገርኳችሁ ነው። እግዚአብሔር በአንተ ነው የሚሰራው። እግዚአብሔር በአንቺ ነው የሚሰራው። እነሱ በክፉ መንፈስ ሆነው በራቸውን ዘግተው የሚያሟርቱ ነገር በህይወት ላይ ተጽዕኖን የሚያመጣ ከሆነ አንተ በእግዚአብሔር መንፈስ ሆነ የእነሱን ሟርት ለምንድን ነው የማትገለብጠው?
ዛሬ ይኸውላችሁ እያደረኩኝ ያለሁት literally ሟርታቸውን ወደ እነሱ እየመለስኩኝ ነው። ለምን? ያለመቀበል መብት አለኝ። እርግማንን አልቀበልም፣ ሟርትን አልቀበልም። የኔ ያልሆነ ነገር የኔ አይደለም። ኢየሱስ ለዘላለም ጌታ ነው። ሰይፋቸው ወደ ልባቸው ይመለስ ማለት ቀጥታ ሟርታቸው ወደ ቤታቸው ይግባ ማለት ነው። ሳሚ ይገለበጣል ሲሉ እራሳቸው ይገልበጡ። እኔ ከየትም ያመጣሁት የመገልበጥ እርግማን ቃል የለኝም። የራሳቸውን ቃል ነው ወደ እነሱ የምመልሰው። ሰይፋቸው ወደ ልባቸው ይግባ። በቅዱሳን ላይ የሚወጣ ሰይፍ፣ በቅዱሳን ላይ የሚመዘዝ ሰይፍ፣ የእግዚአብሔርን ጽድቅ ከቤተ ክርስቲያን ለማውጣት፣ ቅድስና ለማስቀረት፣ ክፋትን ለማብዛት፣ ግልሙትና ለማስፋፋት የሚነገሩ የግልሙትና ቃሎች፣ የኤልዛቤል መንፈስ በኢየሱስ ስም ይኸውላችሁ አንድ ነገር ልንገራችሁ። በጣም ብዙ ጊዜ ስለ ኤልዛቤል እናገራለሁ ብዬ ነበረ። ኤልዛቤልን ውሾች ይበሏታል ማለት አንበሳ ጠፍቶ አይደለም። ኤልዛቤልን በአንበሳ ማስበላት ይቻላል፣ በነብር ማስበላት። ውሾች ይበሏታል ማለት ምንድነው ካላችሁ literally በዛ ርስቴን አልለውጥም ባለው ሰውዬ ምትክ እሷ ትሆናለች ማለት ነው። በቅዱሳን ላይ የተደረገ ደባና ክፋት በአድራጊዎቹ ላይ ይመለሳል እያልኳችሁ ነው። ኤልዛቤልን ውሾች ይበሏታል፣ ደሟን ውሾች ይልሱታል። እንደ ናቡቴ እኮ በግፍ ነው የተገደለው። ስለዚህ ዝም ልንል አንችልም። በህይወት ካለን እግዚአብሔር እድሜን ከጨመረልን በእግዚአብሔር ቤትና በቅዱሳን ላይ የሚነገረውን እርክሰት፣ ግልሙትና ሁሉ እንገለብጣለን። በጌታ በኢየሱስ ስም የተገለበጠ ይሁን። ችግሩ ቤታችን የሞሉት ወንበዴዎች ናቸው። ችግሩ ቤታችን የሞሉት ለእግዚአብሔር ጽድቅ ግድ የማይላቸው ሆዳቸውን የሚወዱ ሆዳቸው አምላካቸው የሆኑ ሰዎች ናቸው። ይህንን ድምፅ አያስተጋቡትም። ስለዚህ ኤልዛቤል ተንዘራፍታለች። የምትፈራው ኤልዛቤል ነች እንጂ እነ ኤልያስ አይደሉም። እነ ኤልያስ ተከታይ የላቸውም። ግን እግዚአብሔር በዙፋኑ ላይ አለ። እነዚህ ሰዎች ያደረጉት ክፋት፣ በናቡቴ ላይ የሚፈጽሙት ነገር በራሳቸው ላይ ተመልሶ ይመጣል። ናቡቴን በውሻ ተበልቶ ደሙ በውሻ ተልሶ አይቀርም። ራሷ ኤልዛቤል ራሷ እንዳደረገች ይደረግባታል። ዛሬ የእግዚአብሔርን ቁጣ ነው የምቀነው። እኔ ልሞት እችላለሁ። Any time እሞታለሁ። እግዚአብሔር ነው ምስክር። Any time እሞታለሁ። ማንም ሰው በእግዚአብሔር ና ባለው ጊዜ ይወሰድ። ነገር ግን አሁንም እኔ ብሞት የሚቆጨኝ ውይ ሳልበላ ውይ ምናምን ሳልል አይደለም። የሚቆጨኝ አንድ ነገር አለ። በእግዚአብሔር ቤት የተቀመጡ ሰዎች ሆዳቸው በልጦባቸው ጽድቅን ሳይናገሩ ክፋት በምድሪቱ አደባባይ ላይ ነግሶ ጽድቅ ሲዋረድ እውነት ሲረገጥ ማየት ያመኛል። No፣ እኔ በምድር ላይ መኖር ካለብኝ መኖር ያለብኝ ለመብላት ሳይሆን እውነትን ቀና ለማድረግ ነው። እውነት ነው መነሳት ያለበት፣ ጽድቅ ነው መነገር ያለበት። በእግዚአብሔር ቤት እውነትን ረግጠው እውነትን አፍርሰው ቤቱን የናዱ ብዙ አገልጋይ ነኝ ባይ ለሆዳቸው ያደሩ አሉ። አዎ የተጻፈውን ነገር እናደርግባቸዋል። የተጻፈው ነገር ይሆንባቸዋል። ስለዚህ ኢየሱስ ክርስቶስ ሰይፍን የሚያነሱ በሰይፍ ይጠፋሉ አለ። ከየትም አምጥቼ አይደለም። ሰይፍን ከመዘዝክ በመዘዝከው ሰይፍ ትጠፋለህ። አቅመ ደካማውን ተፈልጎ፣ አቅም የሌለው ሰው ተፈልጎ ምንም ስላደረገ አይደለም፣ መብቱ ነው። አልሸጥም፣ የአባቶቼን ርስት አልሸጥም ማለት መብቱ ነው። መብቱ ነው ብቻ ሳይሆን ግዴታውም ጭምር ነው። የአባቶቻችንን ርስት አንሸጥም። በዚህ ዘመን እውነትን አንሸርፍም ያሉ ሰዎች ናቸው በሐሰት ምስክር የተገደሉት። በአደባባይ የነገሱት ኤልዛቤሎች ናቸው። ያላቸውን authority፣ ያላቸውን ስልጣን፣ ያላቸውን position ተጠቅመው አስገደሉ። እነ ናቡቴንን አስገደሉ። በወንድሞቻቸው የሐሰት ምስክር አስገደሉ። በአደባባይ ይሄ ነገር እየተፈጸመ እያየን ዝም ልንል አንችልም። ኤልዛቤልን ውሾች ይበሏታል። ወገኖቼ መጽሐፍ ቅዱስ ሲናገር በገላትያ ምዕራፍ 6 ላይ ቁጥር 7 እንደዚህ ብሎ ይናገራል። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል። እግዚአብሔር አይዘበትበትም። ዛሬ እየተናገርን ያለነው ጽድቅን ነው። እግዚአብሔር አይዘበትበትም። ሰይፍን መዘህ በሰይፍ ላትሞት አትችልም። የዘራኸውን ታጭዳለህ። የተጻፈውን ፍርድ ያደርጉባቸዋል ማለት ይሄ ነው። ለዚህ ነው ወገኖች ኢየሱስ ክርስቶስ ያድናል፣ የእግዚአብሔር ልጅ ኢየሱስ ተመልሶ ይመጣል፣ ንስሐ ግቡ ብለን ስንል ለእግዚአብሔር ተቆርቁረን ሳይሆን ነፍስህን እንድታድን እየለመን ነው። ከዚህ በፊት የተለመንከው በጣም በሚያባብል ቃል ነው። አሁን ደግሞ በኃይለ ቃል እየተጠየቅክ ነው።
ከክፋት የማትመለስ ከሆነ ክፋት ያገኝሃል። በክፋት ትያዛለህ። በቆፈርከው ጉድጓድ ትገባለህ፣ በመዘዝከው ሰይፍ ትሞታለህ እያልኩ ነው ያለሁት። ይሄንን እግዚአብሔርም ሊረዳ አይችልም። ሰይፍን መዘህ ከሰይፍ ልትተርፍ አትችልም። ዛሬ በሚባል ቀን መልካም መስሎ ድል ነሺ መስለህ ወጋሁት አሸነፍኩት ብለህ ልትሄድ ትችላለህ። ሰይጣንም እንዲህ ያደረገው ኢየሱስን በመስቀል ላይ ሲሰቅለው አሸነፍኩት፣ አሸነፍከው፣ በሶስተኛው ቀን ይነሳል። ኢየሱስ ለዘላለም ጌታ ነው። ዛሬ ብዙ ጻድቃኖችን ገደልናቸው፣ አጠፋናቸው ብለው እልል ያሉ ደስ ያላቸው ዳንኪራ የጨፈሩ ብዙ አሉ። በእግዚአብሔር ቤት ነው የምነግራችሁ። እንግዲህ ከየትኛውም ስፍራ ላይ ሰይፍን ከመዘዝክ በሰይፍ ልትጠፋ እንደምትችል በእግዚአብሔር ቃል አስረግጬ እየነገርኩ ነው ያለሁት። አትሳቱ፣ አትሳቱ የሚላቸው ይኸውልህ በእግዚአብሔር ቤት ነኝ ብለህ ድኛለሁ ብለህ ራስን እንዳትሸውድ ነው። ሰው የሚዘራውን ሁሉ ያጭዳል። ወዴትም ዞር ልናደርግልህ አንችልም። የዘራኸውን ታጭዳለህ። ከዚህ በፊት ወንጌል ተሰብኮላል። ኢየሱስ ክርስቶስ ያድናል። ወንድሜ በብዙ ፈገግታ ጌታ ስሙ ይባረክ ይወዳል ወንድሜ። አዎ እንደዚህ አይነት ስብከት የሚያስፈልጋቸው ሰዎች አሉ። እንደዚህም አይነት ኃይለ ቃል የሚያስፈልጋቸው ሰዎች አሉ። ብዙ ተሰብኮላቸው ያልተመለሱ በግሳጼ የያዙት መንገድ እንደሚያጠፋቸው ሊነገራቸው የሚገቡ በርካታ ሰዎች አሉ። የመዘዝከው ሰይፍ ወደ ልብ ይግባ። ይሄ የእግዚአብሔር ቃል ነው፣ የሳሚ ቃል አይደለም። ሰይፋቸው ወደ ልባቸው ይግባ ነው የሚለው የእግዚአብሔር ቃል። ኢየሱስ ያድናል። እስቲ የመርዶኪዮስን አንድ ሁለት ቃል እንመልከት። ታውቁታላችሁ የመርዶኪዮስን ቃል። መርዶኪዮስ በንጉስ ደጃፍ ላይ ቁጭ ብሎ እግዚአብሔር ነው ሊሰገድለት የሚገባ እያለ ነበር። ሃማ ደግሞ እንዴት ነው ለኔ የማይሰገድልኝ አለ። ያንን ነገር እየተደረገ በነበረበት ጊዜ መርዶኪዮስ እግዚአብሔርን ሙጥኝ አለ። የተደረገውን ነገር ታውቃላችሁ። ወደ አስቴር መልእክተኞችን ላከ። እንዲህ ሊሆን ነው፣ እንዲህ ሊሆን ነው ብሎ አላት። ከዛ በኋላ ያ ሁሉ ነገር ከሆነ በኋላ እግዚአብሔር ለመርዶኪዮስ ያደረገውን ነገር ታውቃላችሁ። እንደውም ነገሩ ሲገለበጥ ካለው ነገር ጀምሬ መርዶኪዮስ መጽሐፈ አስቴር ምዕራፍ 7 ቁጥር 6ን ጀምሬ ላንብብላችሁ። Actually እንደዚህ ምዕራፍ 6 ቁጥር 13 ላንብብ። ኢየሱስ ጌታ ነው። ሃማም ለሚስቱ ለዞሳራና ለወዳጆቹ ሁሉ ያገኘውን ሁሉ አጫወታቸው። ያጫወታቸው ነገር ምንድነው? ንጉስ ለሚወደው ምን ያደርግለታል ብሎ ሃማን ጠርቶ አማከረው። ታሪኩን ባጭሩ ልንገራችሁ። ሃማ ደግሞ ንጉስ ከኔ ሌላ ማንን ሊወድ ይችላል? እንግዲህ አስቡ፣ ሃማ የተጓደደበት የራሱ የሆነ የስራ performance ሊኖረው ይችላል፣ position አለው። ከኔ ሌላ ማንንም አይወድም አለና ንጉስ ለሚወደው እንደዚህ ይደረጋል። በሚወደው ፈረስ ላይ ያስቀምጠዋል። በከተማው ሁሉ እያዞረ ንጉስ ለሚወደው እንዲህ ይደረግለታል እያለ ያስለፍፋላል። ንጉሱ የሚያስብ አንድ ጊዜ ሁለት ሰዎች መፈንቅለ መንግስት ሊያደርጉ ሲማከሩ መርዶኪዮስ ሰምቶ ለንጉሱ መጥቶ ነግሮታል። የዛ ነገር reward አልተሰጠው። መርዶኪዮስ በበር ላይ የተጣለው ሃማ ስግደቱን የሚጠብቅበት መርዶኪዮስ ምንም አልተደረገለትም። ስለዚህ ንጉሱ እንቅልፍ አጥቶ ተነስቶ መዝገብ ሲያገላብጥ እንደዚህ ተደረገ። Wow! ከዛ በኋላ ሄደና ስለዚህ ሃማን አስጠሩልኝ አለ። ከእንቅልፉ መተኛት ያልቻለው ንጉስ ተነስቶ ሃማን አስጠሩልኝ አለ። ምክንያቱም ውለታ ለንጉሱ ውለታ መፈንቅለ መንግስት ሊያደርጉ የነበሩ ሰዎች እንደዚህ ሆኖ አድኖ ንጉሱን አድኖ ምንም አልተደረገለትም። ስለዚህ ሃማን አስጠሩልኝ አለና ንጉስ ለሚወደው ምን ያደርግለታል ሲለው ሃማዬ በጣም selfish አይደለም? ኦ ንጉስ ለሚወደው እንደዚህ ይደረግለታል ብሎ ደረደረ። በል እንግዲህ ያልከውን ነገር በሙሉ ሂድና ለመርዶኪዮስ አድርግለት አለው። ይሄን ጊዜ ያንን ካደረገ በኋላ መርዶኪዮስን ሊገለው የሚፈልገውን መርዶኪዮስን በፈረስ ላይ አስቀምጦ በዛ ሁሉ ሀገር ንጉስ ይወደው ዘንድ ለሚወደው እንዲደረግለታል ብሎ ሲለፈልፍ ሲለፈልፍ ቆየና ቤቱ ገብቶ ለአማካሪዎቹና ለሚስቱ ነገራቸው። ሚስቱ ዞሳራና አማካሪዎቹ የነገሩትን ነገር ነው የምነግራችሁ። ሃማም ለሚስቱ ለዞሳራና ለወዳጆቹ ሁሉ ያገኘውን ሁሉ አጫወታቸው። ጥበበኞቹና ሚስቱ ዞሳራም በፊቱ መውደቅ የጀመርክለት ልብ በሉ ስሙ። በፊቱ መውደቅ የጀመርክለት መርዶክዮስ ከአይሁድ ወገን የሆነ እንደሆነ አያችሁ። ወገንተኛነታችሁ ከማን ጋር ነው ነው እዚህ ጋር ጥያቄ መመለስ ያለበት። ከአይሁድ ወገን የሆነ እንደሆነ በፊቱ ፈጽሞ ትወድቃለህ እንጂ አታሸንፈውም አሉት። ወገኖቼ ዛሬ ወገንተኛነታችን ከእግዚአብሔር ጋር ከሆነ፣ የምንወግነው ለእግዚአብሔር ጽድቅ፣ የምንወግነው ለእግዚአብሔር ቅድስና፣ የምንወግነው ለእግዚአብሔር እውነት ከሆነ፣ እውነቴን ነው የምነግራችሁ፣ ጠላቶቻችን ሁሉ በፊቶቻችን ይወድቃሉ እንጂ አያሸንፉንም እያልኳችሁ አታሸንፈውም የሚል ትንቢታዊ ቃል ከሚስቱ መጣለት። Brother፣ ትንቢት መስማት ካለብህ you don't have to go far። አጠገብህ ባለው ሰው እግዚአብሔር ይናገራል። እግዚአብሔር በአንድም በሌላም ይናገራል። ይህንን ሰው ልትችለው አትችልም፣ ታሸንፈዋለህ። ዝም ብለህ ነው የምትደክመው፣ አይሆንልህም። ለምን? ሰውየው የተወዳጀው ከንጉስ ጋር አይደለም፣ ከ127 ሀገር ገዢ ንጉስ ጋር አይደለም የተወዳጀው። ይሄ ሰውዬ ከነገስታት ንጉስ ከ universe አምላክና ፈጣሪ ጋር ነው። Brother፣ አሁን ይኸውልህ ሰዎች የሚጓደዱት የትራምፕ ጓደኛ የምናምን ስለሆኑ ነው። Brother አትሳሳት። የትራምፕ ጌታ የኔ ጌታ ነው። አያችሁ፣ ባላችሁ position አይደለም። ትራምፕ ጋር ምን ወሰዳችሁ? የአንድ ፓስተር ጓደኛ የቅርብ አማካሪ ስለሆነ በእናንተ ላይ ክፋትን ለማድረግ እኔ እኮ ምናምን የሚል ኧረ ተው፣ እነግርሃለሁ። ዛሬ የሰራው ያዘጋጀው ክፋት ሁሉ ያገኛል። ጉዳዩ ከእግዚአብሔር ጋር ከነገስታት ንጉስ ከጌቶቹ ጌታ ከ universe አለቃና ፈጣሪ ከእግዚአብሔር ጋር መወዳጀት ነው። ይሄ ሰው ወገንተኛነቱ ወገኑ ከአይሁድ ወገን ከሆነ፣ ዛሬ አይሁዳኖች አይደለንም፣ እስራኤል ባያውቀን አብርሃምም ባይገነዘበን እግዚአብሔር ግን አባታችን ነው ተብሎ መጽሐፍ ቅዱስ ላይ ተጽፏል። እግዚአብሔር አባታችን ነው። የሚመካ በእግዚአብሔር ይመካ፣ ስጋ ለባሹን ክንዱ የሚያደርግ የተረገመ ነው ተብሎ ተጽፏል። እርግማንን በቤት ትሰበስባለህ፣ ባለስልጣንንም ፓስተርንም የአንድ ሀገር ገዢንም። አዎ ሰው ሰው ነው። ምንም ቢሆን ሰው ሰው ነው። ሀብታምንም መመካት እርግማን ነው። ሃማ የተመካው በንጉሱ ነው። እንደውም እርግጠኛ ሆኜ ልንገራችሁ ዛሬ የተመካችሁት ሰው ነው ለመሞታችሁ ምክንያት የሚሆነው። ትእዛዝ የሚወጣው ከተመካችሁበት ነገር ነው። ከእግዚአብሔር ውጪ የሆነ ትምክት ከኛ ይራቅ ያለው መጽሐፍ ቅዱስ። ስለዚህ ከእግዚአብሔር ከክርስቶስ ኢየሱስ ውጪ የሆነ ትምክት ከኛ ይራቅ። ብዙ ሰዎች በእግዚአብሔር ቤት ለድሃ አደጉ አበሳውን የሚያሳዩት በጭቁኑ ላይ በችግረኛው ላይ ሰይፋቸውን የሚመዙት የሆነ ነገር ተመክተው ነው። የሆነን ሰው ተመክተው፣ እውቀታቸውን ተመክተው፣ ብራቸውን ተመክተው። በጣም ያሳፍራል እኮ። የት ነው ያለ ነው? የእግዚአብሔር ቤት ውስጥ እንደዚህ አይነት ርክሰት እንዴት ሊሆን ይችላል? የእግዚአብሔር ቤት ውስጥ እንደዚህ አይነት ግልሙትና እንዴት ሊሆን ይችላል? በጌታ በኢየሱስ ስም ይብላኝላቸው፣ ራሳቸውንም ይብላቸው። ለዚህ ነገራቸው እኔን ለምን ይብላኝ? ራሳቸውን ይብላቸው። እኛ ግን የተመካነውን እናውቃለን። እኛ ግን የተደገፍነውን እናውቃለን። እኛ ግን የፈጠረንን እናውቃለን። እኛ ግን የሚያድነንን እናውቃለን። እኛ ግን የሚታደገንን እናውቃለን። ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው ወገኖች። ሰው የለም፣ አዎ እግዚአብሔር አለ ካጠገቤ። ሰው የለሽም፣ አዎ እግዚአብሔር አለ። እንኳንም አልኖረ፣ እንኳንም ከእግዚአብሔር ላይ ሐሳብህን አንስተ አይኖችን አንስተ የምታሳርፍበት የሆነ ነገር እንኳንም አልኖረ፣ እንኳንም አልኖረ፣ እንኳንም እግዚአብሔር ብቻ ኖረ፣ እንኳንም ቤት ኖረ። ዛሬ ላሳፍራችሁ ነው። እከሌ አለኝ ብላችሁ የምትሉትን ሁሉ ላሳፍራችሁ ነው። እንኳንም ማንም አልኖረ። የለኝም የምትሉ ሰዎች እንኳንም ማንም አልኖረ፣ እንኳንም እግዚአብሔር ብቻ ኖረ፣ እንኳንም ልዑል አምላክ ብቻ ቤት ተገኘ፣ እንኳንም ስታስብ የምታማክረውን ነገር የምታማክረው አንተ እንኳንም በርን ዘግተህ አለቀስክ፣ እንኳንም እግዚአብሔር ተለመነ። እግዚአብሔር አለ፣ እግዚአብሔር አለ ወገኖች። የነገስታት ንጉስ የጌቶቹ ጌታ እግዚአብሔር አለ። በእግዚአብሔር የተመካ ንጉሶቻቸውን በሰንሰለት አለቆቻቸውን በእግር ብረት ያስራል። እግዚአብሔር ነው ክንዱ። ዛሬ በእግዚአብሔር ክንድ፣ እግዚአብሔር ቃሉ ነው ወገኖች። በእግዚአብሔር ክንድ በበረቱብን ነገሮች ሁሉ ላይ እንበረታለን። ሰይፋቸው ወደ ልባቸው ይገባል እያልኳችሁ ነው። ምን ስንሆን? በእግዚአብሔር ስንመካ። እግዚአብሔር ሳሚ ለምን እንደዚህ ያደረግ አይለኝም። ቃሉን ነው የምናገረው። የእግዚአብሔርን ቃል ነው የምናገረው።
የእግዚአብሔርን ሐሳብ ነው የምናገረው። አስጨንቀውኛል ጠላቶቼ፣ በርትተውብኛል ጠላቶቼ፣ ሟርታቸው በዛ፣ መንገዴ ላይ አሽክላቸውን ደፉ። ዛሬ እግዚአብሔር ይነሳ፣ ጠላቶቼም ይበተኑ፣ ይበተኑ። ወገኖቼ ዝም ብለን አንሞትም። No፣ እኔ መኖር የምፈልገው ቅድም እንደነገርኳችሁ ለመብላት አይደለም። እግዚአብሔር ከሚያስፈልገኝ ነገር በላይ አድርጎልኛል። Already ከዚህ በኋላ 20 ዓመት ብኖር already ከ20 ዓመት በኋላ መሆን የምፈልገው ልክ እንዳሁኑ ነው። እግዚአብሔር የሚያስፈልገኝን ሁሉ አድርጎ ያጎደለብኝ ነገር የለም። ጽድቅ ግን እንዲጸና፣ ጽድቅ ግን በምድር አደባባይ ላይ እንዲነግስ፣ በቤተ ክርስቲያን እውነት እንዲነግስ፣ ስለ እግዚአብሔር ክብር መኖርን እፈልጋለሁ። No፣ ማንም እውነትን ሲሸርፍ የማየት አቅም የለኝም። No፣ አይሆንም፣ አይሆንም። ድሃ አደጉ ሲረገጥ ማየት አልፈልግም፣ አልችልም። ልበቅኖች ሲወጉ ማየት አልችልም፣ አልችልም። የእግዚአብሔር ክንድ ሆይ ተነስ ብዬ እናገር። የእግዚአብሔር ክንድ ይነሳ፣ ጠላቶቹ በኢየሱስ ስም ይበተኑ። ስለዚህ መርዶክዮስ እንደዚህ ሊገደል በተባለበት ማግስት ዋዜማ እግዚአብሔር ክብርን አዘጋጀለት። ሂድና አሁን ያልከው ንጉሥ ሊያከብረው ዘንድ ለሚወደው እንዲህ ይደረግለታል ብለህ የዘረዘርካቸውን ነገሮች ለመርዶክዮስ አድርግለታል። ያንን ነገር ሲያደርግ ሄዶ ለቤተሰቡ ሲያማክር ካደረገ በኋላ ሲያማክራቸው ይሄ ራስህን በፊቱ ዝቅ ዝቅ ልታደርግለት የጀመርከው ሰው ከአይሁድ ወገን ከሆነ በጣም የሚገርም ነው። የአይሁድ ወገን የሆነ እንደሆነ በፊቱ ፈጽሞ ትወድቃለህ እስከ መጨረሻው። ሚስት እንደዚህ ትላለች። የሱ መውደቅ የሷ መውደቅ አይደለም እንዴ? የሱ መውደቅ የሱ መሞት የቤቱ አይደለም? ከነዘሮቹ እኮ ነው። ፈጽሞ ትወድቃለህ እንጂ አታሸንፈውም። ሃሌሉያ ወገኖቼ፣ ዛሬ አንድ ነገር እርግጠኛ ሆኜ እነግራችኋለሁ። በእግዚአብሔር ቃል እስከተመካን ድረስ፣ ቃሉን በሚጠሉንና በሚዋጉ ላይ እስከተናገርን ድረስ ፈጽመን እናሸንፋቸዋለን እንጂ አያሸንፉንም። በእውነት ነው የምነግራችሁ። ወገንተኛነታችን እንለይ። ክርስትና አቅም አይደለም፣ ክርስትና አቋም ነው። ደግሜ እነግራችኋለሁ። ክርስትና አቅም አይደለም፣ ክርስትና አቋም ነው። ወገንተኛነቴ ከእውነት ወገን ነው። አልሸርፈውም፣ አልቀንሰውም። ሌባ ሌባ ነው፣ ኃጢአተኛ ኃጢአተኛ ነው። ወንድሜ ጌታ ኢየሱስ ይወዳል፣ ንስሐ ግባ የሚባለው የፍቅር ቃልም እንዳለ ሆኖ በሌብነት ትሞታለህ፣ ንስሐ ግባ፣ በመዘዝከው ሰይፍ ትወጋለህ፣ ሰይፋቸው ወደ ልባቸው ይግባ የሚለውን ቃል ልሽረው አልችልም፣ እናገረዋለሁ። ቃሉን ስናገረው የመዘዝከው ሰይፍ ወደ ልብ ይገባል ነው የምል። አንድ ነገር ልንገራችሁ፣ ምናልባት አሁን የምናገረው ቃል እንዲበራላችሁ ስለፈለኩ፣ እኔ ፖሊስ ብሆን ሌባን የመያዝ ግዴታ አለብኝ፣ ህሊናዬን ካልሸጥኩኝ በስተቀር። አያችሁ፣ ሌባው ወንድሜ ስለሆነ ጸጥ ልለው አልችልም። የምነግራችሁ ስለ ምድራዊው ህግ ነው የምነግራችሁ። በህጉ ነው አንድ ወንጀለኛ የሚያዘው። አየህ፣ የምነግርህ የእግዚአብሔርን ህግ ነው። ከአንተ ጋር personally የሆነ ግጭት የለኝም። ቃሉን ግን እነግርሃለሁ። ሰይፍን መዘህ ሰው ልታጠፋ እየሄድክ ከሆነ፣ ሰው ልትገድል እየሄድክ ከሆነ፣ public ላይ ወይም ብዙ ህዝብ በሚሰበሰብበት በ bus station ሊሆን ይችላል፣ ወይም airport ውስጥ ሊሆን ይችላል። መሳሪያ መዘህ ስትሮጥ ጸጥ ብሎ አውቃለሁ እኮ ብሎ ጸጥ የሚል ፖሊስ የለም። ፖሊስ ትክክለኛ ፖሊስ ከሆነ ስለመዘዝከው መሳሪያ አስፈላጊ ከሆነ አቁም፣ መሳሪያ አንጣል ይላል፣ ይለምናል። ከዛ በኋላ ይመታሃል። ህጉ ነው የሚፈቅድለት። ብዙን ሰው ልታጠፋ ሰይፍን መዘህ እየሮጥክ ሳለ እኔ በእግዚአብሔር ህግ ላይ ቆሜ እናገራለሁ። የመዘዝከው ሰይፍ ወደ ልብ ይግባል አለ። ይሄ ነው የእግዚአብሔር ህግ። አልሽረውም፣ አልቀንሰውም። የማውቀው ሰውዬ ስለሆነ ሊቀየር አልችልም። ይህንን የምናገረው እኔ እንኳን ብሆን በልበ ቅኑ ላይ የተመዘዘ ሰይፍ ካለ እኔ እንኳን ብሆን ነው የምነግራችሁ። እግዚአብሔር የተመሰገነ ይሁን። እኔ በልበ ቅኖች ላይ የምመዘው ሰይፍ የለም። እንደ እግዚአብሔር ቃል ነው የምናገረው። እኔ እንኳን ብሆን የመዘዝኩት ሰይፍ ወደ ልቤ ሊገባ የእግዚአብሔር ቃል ይናገራል። ዛሬ እኔ እንኳን ብሆን ይሁን ብዬ ነው የምናገረው። አያችሁ፣ የማልመለስ ከሆነ፣ ከክፋት የማልመለስ ከሆነ፣ ድሃ አደጉን ለመውጋት ልበቅኑን ለማጥፋት የሚሮጥ ሩጫ በራስ ላይ ተመልሶ የሚመጣ ነው እያልኳችሁ ነው። ስለዚህ ሟርተኞች በራቸውን ዘግተው አይሆንላቸውም፣ አይሳካላቸውም ብለው የሚሉት ነገር በራሳቸው መንገድ ላይ የተበተነ ነው። ወርውሮ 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 ሲጨርስ ቀስቱ ተመልሶ ወደሱ መምጣት ይጀምራል። ይሄ የእግዚአብሔር ሕግ ነው፣ የሳሚ ሕግ አይደለም። ስለዚህ ሃማ መስቀሉ ሲያሰራ ሲቀጠቅጥ ሲቀጠቅጥ ቆየ። እስቲ እንመልከተው። ሃማ መስቀሉን አሰርቶ ይህንን ሰው ንጉስ ለሚወደው እንዲደረግለት ግድ የለም ዛሬ ነው የተደረገው። እኔ ደግሞ ንጉሱ ሳያውቅ ያሴርኩት ሴራ አለ። በ127 የተበተነ አዋጅ አለ። አይሁድና ወገኑ ለአንተ የማይገዛ ወገን አለ ብዬ አሳምኘዋለሁ። ስለዚህ ይሄ ሰውዬ ሊሞት ስለሆነ ችግር የለም ዛሬ ለፍፍለታለሁ፣ ንጉስ ለሚወደው እንደዚህ ይደረግለታል ብዬ ብልም ነገ ግን ሊሞት ቀን ተቀጥሮለታል ብሎ ሃማ በልቡ ትንሽ ተስፋ ይዟል። ተስፋው ይፈጸም ይሆን? እስቲ መጽሐፍ ቅዱሳችን መጽሐፍ አስቴር ምዕራፍ 9ን እንመልከት። ሃሌሉያ። አስቴር 9 ቁጥር 1 እንደዚህ የሚል ቃል አለ። አዳር በሚባለውም በ12ኛው ወር ከወሩም በ13ኛው ቀን የንጉሥ ትእዛዝና አዋጅ ሊፈጸም በነበረው ቀን የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን፣ exactly ጠላትን ሊሰለጥንብህ በነበረው በዛው ቀን ምን ሆነ? አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ። ኢየሱስ ጌታ ነው። ውይ ማካሊቫንታ ማስኮሮሎቮኖሞሶ ነገሩ ይገለበጣል። ወገኖቼ የምነግራችሁ ዝም ብሎ ስብከት አይደለም። እግዚአብሔር በልቤ ላይ ያከበደውን ነገር ነው የምናገረው። ብዙ ጊዜ ነገሩ ተገለበጠ በሚባለው ስብከት አሜን ያሉ ሰዎች ዛሬ ሰይፋቸው ወደ ልባቸው ይግባ ሲባል ሊቀየሙ የሚፈልጉት ሌላ ችግር ስላለባቸው፣ አሁን የምናገረው ነገሩ ይገለበጣል እያልኩኝ ነው። ነገሩ ተገለበጠ። Exactly በዛው ቀን አይሁዳውያን ሊጠፉ በተቀጠረበት በዛ ቀን አዳር በሚባለው በ12ኛው ወር ከወሩም በ13ኛው ቀን፣ በዘመናችን አቆጣጠር ምንድነው የመጨረሻው ወር? December፣ በነጮቹ December፣ በእኛሳ ነሐሴ ነው ሐምሌ፣ ነሐሴ መሰለኝ። ነሐሴ 13 ቀን ነገሩ ተገለበጠ። ሃሌሉያ! ነገሩ ተገለበጠ። የምነግራችሁ ሃማ በእስራኤላውያን ላይ ሊሰለጥን፣ በአይሁዶች ላይ ሊሰለጥኑ የነበሩ ጠላቶቻቸው ላይ እንዲሰለጥኑ አይሁዳውያኖች ነገሩ ተገለበጠላቸው እያልኳችሁ ነገሩ ይገለበጣል። አሁንም የምንናገረው ጳጉሜ 13ኛ ነው ነጋዬ። አሁንም የምንናገረው ነገሩ ይገለበጣል እያልን ነው። በ12ኛው ወር አዳር በሚባለው በ12ኛው ወር ከወሩም በ13ኛው ቀን የንጉሱ ትእዛዝና አዋጅ ሊፈጸምበት በነበረው በዛው ቀን የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ። ሃሌሉያ! ነገሩ ይገለበጣል። ምን ስንሆን? ከእግዚአብሔር ጋር ስንወገን። እውነት አይሸረፍም። እውነት አይሸረፍም ስትል it looks like ወደ ጉድጓድ የምትወርድ ነው የሚመስለው። ምን አለ ምን አለ በሰገድኩለት ኖሮ፣ ምን አለ ጸጥ ባልኩኝ ኖሮ፣ ምን አለ እንደው ለሃማ ምን ችግር አለ? የክብር ስግደት የሚባል አለ። ምን አለ? No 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 no፣ አልተለመደም። በእኛ እንደዚህ አይነት ወግ የለም። ትክክለኛ ክርስቲያን ከሆንክ ጴንጤ አይደለም። ጴንጤ ሁሉ አሁን compromise እያደረገ ነው። Compromise የማናደርገው እውነት ነው እኛ ጋር። እንዴ ደረሰ እኮ ወሩ ደረሰ፣ ቀኑ ደረሰ። በዛው ቀን ማለት ከዛ ቀን በፊት አልሆነም ነበር ማለት ነው። ወገኖቼ ይሄ ነው በእኔና በሞት መካከል አንድ እርምጃ ቀረ ማለት ይሄ ነው እኮ። ነገሩ የተገለበጠው በወሩ በአመቱ መጨረሻ ወይም በ12ኛው ወር በ12ኛው ቀን አይደለም፣ በ12ኛው ወር በ13ኛው ቀን ነው። እንዴት እንዳደረ እኔ ይገርመኛል። መርዶክዮስ የዛን ዕለት እንዴት እንዳደረ ይገርመኛል። ወገኖቼ እናንተ ልትሞቱ የ2 ዓመት ወይንም የ1 ዓመት ቀጠሮ፣ ምን ያህል ቀጠሮ እንደነበረ አላቅም። እንግዲህ ተሰጥቶ ቀኑ እየደረሰ ወሩ እየደረሰ እያለፈ እየገሰገሰ ሲሄድ ምንድን ነው የምትሉት ወገኖቼ? አንድ እርምጃ ሲቀር በእናንተና በሞት መካከል አንድ እርምጃ ከቀረ ከማን ጋር እንደቆምክ አስብ። ይሄ ሊሆን ግድ ነው። ዛሬ ብዙ እኔ ራሴን ልንገራችሁ የሚያስፈሩኝ ነገር ምን አለ አልልም። እኔ እግዚአብሔር ነው ምስክሬ። ምን አለ እውነትን በሸረፍኳት አልልም። አልሸርፋትም፣ መቼም አልሸርፋትም። ስላመንነው ነገር መሞት ክብር ነው። ዛሬ ሰዎች ሊገሏችሁ ሊቀብሯችሁ ይፈልጋሉ። አንድ ወዳጄ ሳሚ እንደው እኮ ምናምን አለኝና ስለ አንዳንድ ነገር አወራኝ። Okay ምን አልኩት? ወንጌል ብትሰብክ አንዳንዴ አለኝ። ወንጌል እኮ ነው የምሰብከው አልኩት። አይ እንደው እውነት ነው ሐሰተኛ ነቢያቶች እንዳሉ እናውቃለን፣ ግን እንደው ወንጌልን ብትሰብክ አንዳንዴ ጥሩ። እኔ ያው እግዚአብሔር ነው ምስክሬ፣ እናንተም አሁን የምትከታተሉኝ ሰዎችም ታማኝ ሆናችሁ ምስክሮች ናችሁ። ወንጌልን እሰብካለሁ በደንብ ጥርት ያለ ከሐሰተኛ ነቢያቶች ጋር ያልተነካካ። ግን ይሄ ልጅ ሲያይ የሚታየው የሚጎላው ሐሰተኛ ነቢያቶችን ብቻ ነው። ስለ ሐሰተኛ ነቢያቶች ስናገር comment ኦች ይበዛሉ፣ የሆነ ነገር ይበዛል። ስለዚህ ሰዎች ጋር የመድረስ opportunity ሰፊ ነው። አንዳንድ ሰዎች አሁን ዝም ብለው እስካሁን ከገቡ ለራሳቸው ትዝብት ልተውላቸው ከገቡ ምንም comment ያልሰጡ ዝም ብለው የሚሰሙ ሰዎች አሉ። ይኸውላችሁ እቺን ነገር ብቻ ስሙኝ። ምን አለ ወንጌልን ብትሰብክ አለ። ወንጌልን እኮ ነው የምሰብከው፣ እሰብካለሁ፣ በደንብ አድርጌ ወንጌልን እሰብካለሁ። በቅርብ ጊዜ ከሰበኳቸው እግዚአብሔር ከተናገረኝ ነገር አንዱ ቤል የዋጠውን ይተፋል የሚል ደስ የሚል ወንጌል አለ። እናንተ ብዙዎቻችሁ የምትወዱት ቤል የዋጠውን ይተፋል። አሁን ብዙዎቻችሁ አልተመለከታችሁትም ይሆናል። ቤልን እቀጣዋለሁ የዋጠውንም ከአፉ አስተፋዋለሁ የሚል መልእክት እግዚአብሔር ተናግሮኝ ተናግሬያለሁ። ለምን አልሰበክም? ለምን ትለኛለህ? እየሰበኩ አይደለም ወይ? ከስንት አንዴ አይደለም ወይ ስለ ሐሰተኛ ነቢያት ወይንስ እነሱ እንዲነኩ አልፈለጋችሁም ብዬ አልኩት። ይኸውላችሁ ልብ ብላችሁ ስሙ። ከዛ በኋላ አዎ ግን ምናምን አለ። ግን አይደለም አንተ አንድ ነገር ልንገር፣ ወንጌልን በመስበክ ደስተኛ ትሆናለህ ወይ አልኩት። ለዚህ ይህንን ጥያቄ ለሁላችሁም ልጠይቅ። አዎ ሲለኝ street ላይ ወጥቼ እዚህ ሲያትል ምድር ላይ የኢትዮጵያውያኖች በአመት አንድ የሚዘጋጅ የኳስ ሲዘጋጅ street ላይ ወጥቼ ኢየሱስ ያድናል ብዬ የተናገርኩትን ወንጌል አይተኸዋል አልኩት። አዎ። Share አርገኸዋል ወይ? አላረኩም። Comment አርገሃል ወይ? አላረኩም። Okay እንነጋገራ። አያችሁ፣ መልካም ነገራችሁ ሊቀብሩ የሚፈልጉ ክፋታችሁን ብቻ ሊያነግሱ የሚፈልጉ ሰዎች አሉ። ለምን አወጣው ካላችሁ መርዶክዮስ እውነትን አልሸርፋትም ብሏል። ነገር ግን ያኛው ቅንነቱ ሊቀበር ተፈልጓል። አሁን የምነግራችሁ መልካም ነገራችሁ እንዳይወጣ ይሄ በዚህ በ social media እንኳን ሳሚ ተቃዋሚ ነው ተብሎ የሚባል ማናቸውም፣ ይኸው እንደው ለራሴ አይደለም የምናገረው፣ ማናቸውም በ social media ም ሆነ ባለው በ physical church ውስጥ ያላደረጉትን ነገር ሲያትሎች የሚኮነኑት ዛሬ ደፍሬ ልንገራችሁ፣ ሲያትሎች የሚኮነኑት በእኔ የሐሰተኛ ነቢያት ስብከት ሳይሆን በእኔ አደባባይ ላይ ወጥቼ ኢየሱስ ያድናል ብዬ በማለቴ ነው። ይህንን ነገር ሊቋቋሙት አይችሉትም። ለምን መሰላችሁ? እውነት እናንተ ጋር እንደሆነ ያውቃሉ። ግን ያ ነገር መቀበር አለበት፣ መቀበር አለበት። No እስቲ አንተ አድርጋለሁ፣ comment ሰጥታለሁ፣ share አድርጋለሁ፣ አላደረኩም። ለዚህ ነው ወንጌልን የሰበኩ ያልመሰለ ሰብኬም የሰበኩትን ነገር appreciate ስለማታደርገው ነው። ብዙ ሰዎች ይመጣሉ፣ comment ይሰጣሉ፣ ሌሎች ሌሎች ነገሮች ላይ። ሌላውን ተውት፣ ሌላውን ተውት። እንደው ብዙ ይሄ እንትን tube እንትን tube የሚባሉ አሉ። ባለፈው ፍቅር ቲዩብ እግዚአብሔር ይባርካቸው ከስንት ጊዜ በኋላ ያችን ትንሽዬዋን ቪዲዮ ውጪ ላይ የሰበኩትን እነሱ share አድርገውታል። እኔም ቆይቶ ነው ያየሁት፣ share አድርጌዋለሁ። ሌሎቹ tube እነ ክርስቲያን ቲዩብ እነ ምናምን tube ስትመለከቷቸው የኔን ነገር share ምናልባት ካላየው አላየውኝም። አያችሁ፣ ወንጌልን ሳይሆን personal attack ነው የያዙት። ወንጌልን ከማንም ሰው በላይ እየሰበኩኝ ያለሁት። ስለዚህ ወንጌልን ስላልሰበካችሁ ሳይሆን ሐሰትን ስለተቃወማችሁ እናንተን ከነቁማችሁ ሊቀብሯችሁ የሚፈልጉ ሰዎች አሉ። የእነዚህ ሰዎች ተባባሪ እንዳትሆኑ። እግዚአብሔር ይመጣል። እኔ እርግጠኛ ሆኜ የምነግራችሁ የማንንም ጎሽታ የማንንም ጭብጨባ አልፈልግም የምላችሁ ጻድቃንን ሊታደግ የሚመጣ እግዚአብሔር በዙፋኑ ላይ ስላለ ነው። እኔ ማንም እንዲሰማኝ አይደለም። እውነት ግን በምድር አደባባይ ላይ ጎልቶ እንዲነገር ስለምፈልግ ነው። ወንጌልን አትሰብክም ወይ? በደንብ አድርጌ ነው የምሰብከው። ኢየሱስ ያድናል። በደንብ አድርጌ ነው የምሰብከው። ስለዚህ እየቀበሩት እየቀበሩ መርዶክዮስ ምን አለ? ወደ ዋና ሐሳቤ ልመለስና መርዶክዮስ ልክ በ12ኛው ወር በ13ኛው ቀን ነገሩ ተገለበጠ። አሰብኩኝ፣ ምን አይነት ሐሳብ ላይ ይሆን? በ12ኛው ወር በ12ኛው ቀን መርዶክዮስ እንዴት አድሮ ይሆን? አያችሁ፣ እውነትን በመናገራችሁ ከእውነት ጋር በመወገናችሁ ልትሞቱ የደረሳችሁ ትመስላላችሁ። በእናንተና በሞት መካከል አንድ እርምጃ የቀረ ሊመስል ይችላል። ዛሬ ግን ነገሩን ሁሉ ሲተጉበት ሲለፉበት የዋሉት ሰዎች ለራሳቸው ጉድጓድን እየቆፈሩ እንደሆነ እነግራችኋለሁ። ኢየሱስ ጌታ ነው። ዛሬ ይኸውላችሁ እኛን የሚያመሰግኑበት ሰዓት ነው።
አንድ ወዳጄ ኧረ ይሄ ነገር ባሰ አለኝ። ባሰ፣ ስለ ሐሰተኛ ነቢያቶች መነገር አለበት። እኔ እስከ ዛሬ ተናግሬያለሁ። አሁን ግን ለመንገዳቸው ትቻቸዋለሁ አልኩ። በጣም ከባዱ ጊዜ አሁን ነው። በእኔ በኩል አሁን ብዙ ሰው እየተናገረ ነው አይደል? በእኔ በኩል ወገኖቼ አህያዋ መጮህ ባትጀምር፣ አልሄድም ባትል በለዓም በሰይፍ ይቀላል። ሰይፍ የመዘዘ መልአክ ቆሟል ከፊት ለፊቱ። No አልሄድም፣ እኛ ወድ እያልን ያለ ነው፣ አትሂዱ፣ ይህ የያዛችሁት መንገድ ትክክል አይደለም፣ ቁሙ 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 እያልን ነው። አንቆምም ብለው እየሄዱ ነው አይደል? እግዚአብሔር ነው ምስክሬ። በራሳቸው ክፋት ይያዛሉ፣ በራሳቸው ክፋት ይገኛሉ። እግዚአብሔር ነው ምስክሬ። ይኸው የማመልከው ጌታ ነው ምስክር። ከፈለጋችሁ እንደ ትንቢት ያዙት፣ ከፈለጋችሁት እኛ ዞር ስንልላቸው ከመንገዳቸው በመረጡት መንገድ እየሄዱ ወደ ክፋት ጉድጓድ ይፈጥናሉ እነዚህ ሰዎች። ይህንን እውነት ነው የምነግራችሁ። አሁን እኔ ለመንገዳቸው ትቻቸዋል። ስለ እንትና ተናገር፣ ምንም obvious ነው፣ ግልጽ ነው፣ ተናግረናል። እስካሁን ድረስ ተጠልተናል። የተጠላ ነው። ሰዎች የእግዚአብሔርን ወንጌል እንዳይሰሙ ጆሮአቸውን የደፈኑት በዚሁ አትሂዱ፣ ይሄ መንገድ ሞት አለበት፣ ቁሙ፣ በእግዚአብሔር ስም እንለምናችኋለን፣ እንደዚህ ነው ሐሰተኞች ምናምን ስንላቸው ነው የቆየ ነው። አይ አሻፈረን ብለው እኛን ውሸታሞች አድርገው ለኛ መስቀል እያዘጋጁ፣ መስቀል ማዘጋጀት ማለት literally የምትሰብኩትን ወንጌል ወንጌል ሰባኪ እንዳልሆናችሁ አድርገው ተቃዋሚ ብቻ አድርገው እንደመናገር በጓዳ በግል ሲያወሩ እሱ እኮ ተቃዋሚ ነው ምናምን። ተቃዋሚ የሆንኩት ላድን ነው brother፣ ካልዳንክ የራስህ ጉዳይ፣ ያንተ ጉዳይ የኔ ጉዳይ ነው ብዬ ነው ስጮህ የነበረው። አሁን ግን መንገዴ ይሻለኛል ብላል፣ መብት ነው። Go ahead፣ ትሞታለህ፣ ትጠፋለህ፣ በመዘዝከው ሰይፍ ትሞታለህ እያልኩ ነው። Okay፣ ፈጠን ብዬ ልንገራችሁ። ይሄ ነገር ይኸውላችሁ መርዶኪዮስ ሊሰቀልበት በተቆረጠ በ12ኛው ወር በ13ኛው ቀን ነገሩ ተገለበጠ። ኢየሱስ ጌታ ነው። ነገር የሚገለበጥላችሁ ሰዎች አላችሁ በዚህ ሰዓት right now ከእግዚአብሔር ጋር ወግናችሁ በጽድቅ መንገድ አንዳንድ ሰዎች ይቅርታ አድርጉልኝ ወደ አእምሮዬ ስለመጣ ልናገር፣ ሞኞች ናቸው። ክፋትን እያደረጉ ነገር ይገለበጥልኛል ብለው ያስባሉ። ነገር ይገለበጥብሃል እንጂ አይገለበጥልህም። ክፋትን የሚያደርጉ ሰዎች ነገር ይገለበጥባቸዋል። ዛሬም እነግራችኋለሁ፣ ቢያማችሁም ትውጡታላችሁ። ክፋትን የምታደርጉ በሰዎች ላይ አሽክላን የምትበትኑ አይሆንም፣ አይሆንም። በእግዚአብሔር ስም እየዋሸና እያታለልክ ነገር ይገለበጥልኛል ብለህ እንዳታስብ፣ ይገለበጥብሃል። አሁን የምናገረው ራሳችሁን እንዳታሞኙ ነው። ነገር የሚገለበጥላቸው ሰዎች አሉ፣ ነገር የሚገለበጥባቸውም ሰዎች አሉ። Position ን ተመልከት። ምን እያደረግኩኝ ነው? ከማን ጋር ነው እየወገንኩኝ ያለው? ጽድቅ አለ ወይ እኔ ጋር? እውነት አለ ወይ እኔ ጋር? እግዚአብሔር ከኔ ጋር ይስማማል ወይ? ቃሉ ከኔ ጋር ይስማማል ወይ ብለህ ራስህን መርምር። ቃሉ ካንተ ጋር የማይስማማ ከሆነ፣ እንደ እግዚአብሔር ቃል ያልሆነ ነገር እያደረግክ ካለ እመነኝ፣ ነገር ይገለበጥብሃል። እንደ እግዚአብሔር ቃል ግን እያደረግክ ካለ ነገር ይገለበጥልሃል። ነገር የሚገለበጥላቸው ሰዎች አሉ። ኢየሱስ ጌታ ነው። ፈጠን ብዬ ይሄ እኮ ብሉይ ኪዳናዊ ነው ሳሚ ምን ነካ አዲስ ኪዳናዊ አድርገው ለምትሉኝ ሰዎች አዲስ ኪዳናዊ ላርግላችሁና ልጨርስ። አረ ኢየሱስ ያድናል። አዲስ ኪዳናዊ እናድርገዋል። አዲስ ኪዳናዊ ሲሆን እንደዚህ ነው የሚሆነው። እስቲ ሁለተኛ ጢሞቴዎስ ምዕራፍ 4ን እናውጣ። ሁለተኛ ጢሞቴዎስ የሁለተኛው የጳውሎስ ደብዳቤ ለጢሞቴዎስ ማለት ነው። ሁለተኛውን መልእክት ሲጽፍለት ለጢሞቴዎስ ጳውሎስ አንድ ነገር ተናገረ። ይቅርታ እንግዲህ ጳውሎስን ሁላችንም የምናውቀው በፍቅር ሰባኪነቱ ነው። ፍቅር ነው ጳውሎስ። አንደኛ ቆሮንቶስ ምዕራፍ 13 ይመስክርልን። ፍቅር okay፣ እሱን ላንብብላችሁ ታውቁታላችሁ። ፍቅር ይታገሳል፣ ቸርነት ያደርጋል ምናምን። በነገራችን ላይ እሷን ነገር ማንበብ ፈለግኩኝ አንድ ጊዜ። አንደኛ ቆሮንቶስ ምዕራፍ 13 እናውጣ እስቲ። እንደዚህ ነው የሚለው አንደኛ ቆሮንቶስ ምዕራፍ 13፣ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይንም እንደሚንሸዋሸው ጽናጽን ሆኛለሁ። ትንቢትንም ቢኖረኝ ምስጢርንም ሁሉና እውቀትንም ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል። ተመልከቱ፣ ይሄ ሰውዬ ይሄንን ሁሉ የማደርግ ብሎ የሚለውን ነገር ያደረገ ሰውም ያለ አይመስለኝም።
ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ሰዎች አሁን ከሚታየው ነገር ተነስተው ይሄ ሰውዬ ፍቅር አለው ይላሉ። No፣ ከፍቅር ውጪ እነዚህን ነገሮች ማድረግ እንደሚቻል የእግዚአብሔር ቃል እየነገረን፣ ፍቅር ይታገሳል፣ ቸርነትን ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም ካለ በኋላ ቁጥር 6 ላይ ብዙዎቻችን የምንረሳት ቃል አለች። ዛሬ ይኸውላችሁ ፍቅር የለውም ሳሚ ለምትሉ ሰዎች ፍቅር እንዳለኝ በቁጥር 6 አረጋግጥላችኋል። ሳሚ የፍቅር ሰው ነው። ስለ ራስ መስበክ ደስ አይልም አይደል? አንዳንድ ጊዜ እኔ የፍቅር ሰው ነኝ። የፍቅር ሰው ይህንን ሁሉ ያደርጋል አይደል? እናንተ የምታውቁት ነገር እነዚህ ነገሮች ከሌሉኝ ብሰጥ ፍቅር ከሌለኝ ነው ያለው እንጂ ፍቅር ስላለኝ እሰጣለሁ እያለ አይደል። ብሰጥ ፍቅር ከሌለኝ፣ የራሴን ባልፈልግ ፍቅር ከሌለኝ፣ እንደዚህ በሆን ፍቅር ከሌለኝ ካለ በኋላ ቁጥር 6 ላይ ምን ይላል? ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ስለ አመፃ ደስ የሚሰኝ ፍቅር የለም። አመፃ ማለት ሰዎች በሰው ላይ ሳይሆን ሰዎች በእግዚአብሔር ሕግ ላይ ሲያምፁ ደስ አይሰኝም ፍቅር። የፍቅር አንዱ ትልቁ character ሰዎች በእግዚአብሔር ሕግ ላይ ሲያምፁ አይቶ ዝም የሚልበት አቅም የለውም እያላችሁ ነው። ኢየሱስ ያድናል። አያችሁ፣ የገባኝ ገብቶኝ ነው የምጮኸው። ፍቅር እውነትን አይሸርፍም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ምን ማለት ነው? ይናደዳል። አመፃ ሲያይ ይበሳጫል። ሌቦች ይላል ማለት ነው። አዎ፣ ባለፈው ባልኩ tone ልበላችሁ። ሌቦች፣ አመንዝሮች፣ የእግዚአብሔርን ቃል የምትሸቃቅጡ ሆዳችሁ አምላካችሁ የሆኑ ብሎ በእግዚአብሔር ቃል ላይ የሚያምፁትን አይቶ ይናደዳል፣ ደስ አይለው። እኔ ይህንን ቃል እግዚአብሔር አሳይቶኝ ነው፣ አብርቶልኝ ነው። ከሆንኩኝ በኋላ ለካ እንደዚህ የሆንኩት ከአመፃ ጋር ደስ ያላለኝ የፍቅር ሰው ስለሆንኩኝ ነው። አንድ ወዳጄ ከሌላ state በጣም ይበሳጭብኝ ነበርና በጣም ብዙ የግሳጼ ግሳጼ ልበለው ስድብ ልበለው አላውቅም፣ ብዙ comment ኦችን ይሰጠኝ ነበርና ጸጥ ነው ነበር። አንድ ቀን በውስጥ መስመር communicate አደረገኝ። ሳሚ አለኝ። አቤት። በጣም ይህንን ነገር boldly መናገር እችላለሁ፣ ምክንያቱም እንደ ሰው በምድር ላይ እየኖርኩኝ ስላለ የሚያውቁኝም ሰዎች ስላሉ ማለት ነው። ሳሚ በጣም ይቅርታ አለኝ። ምን ተፈጠረ አልኩት። አይ አንድ ሰው communicate አድርጌ ነበር ሲያትል ምድር ላይ። እሺ ምናምን አልኩት ማለት በጣም ነገረኝ። የምትገርም አይነት ሰው እንደሆንክ ነገረኝ። በቃ ያገኘሁን የመሰለኝ ሳሚ የፍቅር ሰው ነው፣ ሳሚ እንደዚህ ነው ብሎ ነገረኝ አለ። That's who am I አልኩት። የፍቅር ሰው ነኝ፣ እግዚአብሔር ነው ምስክሬ። Boldly ይኸው ከማንም ሰው በላይ ስለ ራሴ confidence ተሰምቶኝ የምናገረው በጣም የፍቅር ሰው ነኝ። ሰውን ሁሉ ወዳለሁ፣ ሰውን ሁሉ አከብራለሁ። ግን ስለ አመፃ ደስ አይለኝም። በእግዚአብሔር ሕግ ላይ ሲታመፅ፣ ሰዎች በእግዚአብሔር ስም ሲያጭበረብሩ ደስ አይለኝም። ይሄ የፍቅር ሕግ ነው። ይናገሩ እስቲ ይውጡና እውነትን እንናገራለን የሚሉ የሲያትል ነዋሪዎች ወጥተው ይናገሩ። ሳሚ ምን አይነት ሰው ነው ተናገሩ እስቲ ሲባሉ፣ አረ ሳሚ እኮ ጥሩ ልጅ ነበረ፣ ምን እንደነካው አናውቅም። የነካኝ ይሄ ነው። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 6 ነው የነካኝ። የነካኝ ይሄ ነው። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም፣ ይበሳጫል። አንድ ወዳጄ ዛሬ ኑዛዜ ነው እንግዲህ ልናገርላችሁ። By the way ስለ ራሴ ብዙም አልናገርም። አገልጋይ ነው እና ከዚህ በፊት መጥቶ በጣም ተገናኝተናል ምናምን ጥሩ ጊዜ አሳልፈናል። በአሁኑ ሲመጣ ሳሚ ለምንድን ነው እንደዚህ የሆነው ምናምን ብሎ ሲላቸው፣ ኧረ እኛ ምን እንደሆነ አናውቅም፣ ከኛ ጋር እኮ ሰላም ነው፣ Facebook live ላይ ሲገባ ግን እንደዚህ ይሆንብናል ምናምን አሉ አለ። አዎ ሰላም ነኝ እኔ ከሰዎች ሁሉ ጋር ሰላም ነኝ። ማንንም ሰው አልጣላም። እኔ ሲሰድቡኝ ዞር ብዬ ነው የማልፈው። ጌታ ይባርካቸው ምናምን ስቄ ምናምን ነው የማልፈው። ክብሬ ምናምን የምልበት ነገር የለኝም። እኔ ብዙ አሳልፈናል አይደለም ተሰድቤ ታየው ብዬ የተጣላሁበትን ጊዜ አስታውሳለሁ። እንዴት ነው የምታየኝ ምናምን አንተ ብዬ ማለት no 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 no። የተነካ ሰው እንደዛ አይደለም። በእግዚአብሔር ፍቅር የተነካ ሰው ግን እግዚአብሔር ቤት መጥተህ ያንን እብሪተኛነቴን ትዕቢተኛነቴን ትቼ በእግዚአብሔር ቤት መኖር ከጀመርኩኝ በኋላ እንዴት እውነት ሲሸረፍ ሳይደስ በጣም ነው የምናደደው። ለምን ቃሉ ገባብኝ። እኔ ይኸውላችሁ ለምንድነው ለምን እንደምናደድ ሁላ አላውቅም ነበር። ሰው በሰራዊት ጌታ እግዚአብሔር ስም ሲያጭበረብር ሳይ ብው ነው የምለው።
ሌቦች ምናምን ነው የምለው ማለት ነው። ለካ ቃሉ ይደግፈኛል። ተመልከቱ፣ ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ደስ አይለውም ማለት አመፃ ሲደረግ ይስቃል ምናምን አይደለም፣ ይናደዳል፣ ይበሳጫል። ይሄ የፍቅር ባህሪ ነው። ስለ አመፃ ደስ አይለኝም። እኔ እውነቱን ንገረኝ ካላችሁ አይለኝም፣ አልወድም። ኢየሱስ ጌታ ነው። Okay፣ ይሄንን የፍቅር ስብከት የሰበከን ጳውሎስ የተናገረውን ነገር ነው ላነብላችሁ። ስለ ጳውሎስ ነው ላወራላችሁ የጀመርኩ። ጳውሎስ በሁለተኛ ጢሞቴዎስ ላይ ምዕራፍ 4 ቁጥር 14 ላይ እንደዚህ የሚል ቃል ተናገረ። እንግዲህ አስቡት፣ ፍቅርን ሰብኮናል። ብዙዎቻችን እንትን እንለዋለን፣ ይሄ በጥቅስ መልክ እናስቀምጠዋለን ማለት ነው። እና ያንን በጥቅስ መልክ ቤታችን ቸርቻችን ላይ የምናስቀምጠውን ስብከት የፍቅር ስብከት የሰበከን ጳውሎስ ለጢሞቴዎስ አንድ ነገር ጻፈለን። የናስ አንጥረኛው እስክንድሮስ እጅግ ከፋብኝ፣ ጌታ እንደ ስራው ይመልስለታል አለ። ተመልከቱ፣ የከፋበትን ምክንያት ከታች ያስቀምጣል። ግን ምንድነው ስለ እስክንድሮስ ሲናገር የናስ አንጥረኛው እስክንድሮስ ከፋብኝ አይደለም የሚለው፣ እጅግ ከፋብኝ። ዛሬ በእናንተ ላይ እጅግ የከፉ ሰዎች ካሉ ዛሬ በእግዚአብሔር ቃል እነግራችኋለሁ። ጌታ ኢየሱስ ይባርካቸው። እኛ የፍቅር ሰዎች ነን ምናምን ሳይሆን አውቀው ለሚከፉ፣ እውነትን ለሚሸራርፉ፣ ጻድቁንና ድሃ አደጉን ሊወጉ ለሚነሱ ሰዎች የምንመልስላቸው መልስ አለ። እንደ ስራቸው ይመለስላቸዋል። ጳውሎስ ነው የተናገረው። ምን አለ? ጌታ እንደ ስራው ይመልስለታል። ጳውሎስ እንደዚህ ተበሳጭቶ አይቼው አላውቅም። እንደ ስራው ይመልስለታል። ምንድነው ስራው ካላችሁ እጅግ ክፋት ነው። በእጅግ ክፋቱ መጠን የሚመለስለት የእግዚአብሔር reward አለ። የዘራውን ታጭዳለህ brother፣ አትሳት። እግዚአብሔር አይዘበትበትም። እግዚአብሔር የፍቅር አምላክ ነው እያልክ ሰይፍን ከመዘዝክ በኋላ ለአንተ ኬክ እንዲቆረስልህ አትጠብቅ። በመዘዝከው ሰይፍ ትሞታለህ። እየነገርኩ ነው ያለሁት። የእግዚአብሔርን ሕግ ልትሽሩ አትችልም። የእግዚአብሔርን ነገር ልትቀይር አትችልም። እግዚአብሔር የተናገረው ነገር በሰው ሁሉ ላይ የሚሰራ ነው። እግዚአብሔር የዓለም ሁሉ ፈጣሪ ነው። የናስ አንጥረኛው በጳውሎስ ላይ እጅግ ሲከፋበት የሆነው ነገር ሊሆን የሚገባው አንድ የእግዚአብሔር ሕግ ነው። ምንድነው ሲል ጊዜ የዘራውን ማጨድ አለበት። ስለዚህ እጅግ ክፋት ይመለስለታል። ራሱ ያመረተው ክፋት፣ ራሱ የቀጠቀጠውና የሰራው ሰይፍ ልብ ውስጥ ይገባል ማለት ነው። ዛሬ የምንናገረው የእግዚአብሔርን ቃል ክፋትን ለሰዎች የምትናገሩ፣ ድሃ አደጉን ለመዋጥ፣ ልበቀኖችን ለመውጋት ሰይፋችሁን የምትስሉ ሰዎች ዛሬ እነግራችኋለሁ በእግዚአብሔር ቃል፣ እንደ እግዚአብሔር ቃል ፍርድን እናገራለሁ። ንጉሶቻቸውን በሰንሰለት አለቆቻቸውን በእግር ብረት ማሰር ለቅዱሳን ክብር ናት ተብሎ እንደተጻፈ የቀጠቀጣችሁት ሰይፍ የሳላችሁት ጎራዴ ልባችሁ ውስጥ ይግባ። ይሄ የእግዚአብሔር ቃል፣ የዘራውን ልታጭድ ይገባል። ለምን ልበ ቅኑ ይሞታል? የእግዚአብሔር ጽድቅ በምድር ላይ መቆየት አለበት። ለእግዚአብሔር የሚገባውን አስረክቡ ነው የኛ ጩኸት። ለእግዚአብሔር የሚገባው ይሰጣል። ለእግዚአብሔር የሚገባውን አስረክብ ስትባል ኢየሱስ ክርስቶስ አንድ የወይን አትክልት ነበረ። የወይን አትክልቱን አዘጋጀና ለሰራተኞች ሰጥቶ ወደ ሩቅ አገር ሄደ። ከዛ በኋላ ሰራተኞችን ላከና ፍሬውን በወቅቱ እንዲያስረክቡ ጠየቃቸው። እነዚህ ሰዎች ደግሞ አላስረክብም አሉ። የተላከውን ሰው ደበደቡ። ከዛ በኋላ ልጄን ይፈሩታል ብሎ ልጁን ላከው፣ ልጁንም ገደሉት ነው የሚለው። የተጠየቃችሁት ለእግዚአብሔር የሚገባውን ለእግዚአብሔር አስረክቡ ነው። ጽድቅን አድርጉ ነው። የእግዚአብሔር ቃል በእናንተ ዘንድ የከበረ ይሁን ነው። ይህንን ነገር ላለመፈጸም ግን ሰዎች ተነስተው ሰዎችን ይገድላሉ። ዛሬ ግን የተጻፈውን ነገር እናደርግባችኋለን በጌታ በኢየሱስ ክርስቶስ ስም። የቀጠቀጣችሁት ሰይፍ፣ የሰራችሁት ጎራዴ ወደ ልባችሁ ይመለስ። የእግዚአብሔር ጽድቅ መነገር አለበት። እንደ እግዚአብሔር ድምፅ እናገራለሁ። የእግዚአብሔር ድምፅ ይሄ ነው። በእኔ ዘመን የእግዚአብሔር እውነት አይሸረፍ። የሰራኸው ስለት ልብ ውስጥ ይገባል። ወንድሜ ጌታ ኢየሱስ ይወዳል ብዬ ሰብኬ ነበር። አዎ፣ ዛሬ ደግሞ እየገሰጽኩ ነው የምናገረው። ምናልባት እንጥብጣቢ በጣም የተንጠፋጠፈ ትንሽዬ ሰዓት ቀርቶልህ ከሆነ ንስሐ ግባ። ካለበለዚያ ግን 200% እርግጠኛ ሆኜ እነግርሃለሁ፣ ሰይፍ ወደ ልብ ይመለሳል። አሟርተሃል በጻድቁ ላይ አይሳካለትም ብላል። አዎ ራስ አይሳካልም። ባሟረትከው ሟርት ትገኛለህ። በአንተና በዘር ላይ ይሆናል። በግያዝ ላይ የንዕማን ለምጽ እንደተጣበቀ እንዲሁ በኢየሱስ ስም ይጣበቅባችሁ። ክፋታችሁ በእናንተ ላይ ይምጣ። እማትመለሱ ከሆነ ዛሬ የምናገራለሁ፣ ንስሐ የማትገቡ ከሆነ ስም አለን position አለን ብላችሁ ባላችሁ ተከታይ አለን፣ ቲቪ ጣቢያ አለን ምናምን ብላችሁ ባላችሁ ነገር እየተጓደዳችሁ ክፋትን የምታበዙ ሰዎች እግዚአብሔር በክፋታችሁ ይይዛችኋል፣ የክፋታችሁን ዋጋ ይሰጣችኋል። እውነት ነው። መጽሐፍ ቅዱስ ሲናገር በላይ ላይ ክፉ ሰው ክፋቱን ይቀጥል፣ ጻድቁም ጽድቁን ይቀጥል፣ የሁሉም ዋጋ በእጁ ላይ ያለው ጌታ ኢየሱስ ይመጣል ይላል። ያንን የጌታ የኢየሱስ ክርስቶስን ቃል ነው የምናገር። ለክፋት ክፋት ነው የሚመለስልህ። የክፋት reward መልካምነት ሆኖ አያውቅም። ይህንን ነገር ለመናገር politically correct ለመሆን የሚፈልጉ ብዙ ሰባኪ ነን የሚሉ የእግዚአብሔር አገልጋይ የሚመስሉ የሰው አገልጋዮች አሉ። Righteousness, right stand with God, not right stand with people። ከሰዎች ጋር ትክክል መስለህ ለመታየት የምትሸራርፈውን እውነት እየሸራረፍክ የእግዚአብሔር አገልጋይ ነኝ ልትል አትችልም። No፣ የእግዚአብሔር አገልጋይ ከሆንክ ሰዎች በክፋታቸው ክፋት እንደሚያገኛቸው፣ በመዘዙት ሰይፍ እንደሚሞቱ ልትነግራቸው ይገባል። የምነግራችሁ ለእግዚአብሔር እውነት ቀንቼ ነው። በእግዚአብሔር ቤት እንደዚህ አይነት ሸቀጥ የለም። No, no። ሰይፍን መዘህ ከሆነ በሰይፍ ትሞታለህ፣ ትጠፋለህ። Boldly እነግራለሁ። እግዚአብሔር ምስክሬ ነው። አንድ ሰው ባይሰማኝ፣ አንድ ሰው ባይቀበለኝ፣ ሁሉም ቢቃወመኝ የምናገረው እውነቴ ነው። በመዘዝከው ሰይፍ ትሞት፣ ሰይፋቸው ወደ ልባቸው ይግባ የሚለውን የእግዚአብሔርን ቃል እያወጅኩኝ ያለው። አዎ ደስ ነው የሚለኝ እግዚአብሔር ችግረኛውን ሲረዳ የወደቀውን ሲያነሳ ደስ እንደሚለኝ አመፀኞች፣ ኃጢአተኞች በድሃ አደጉ ላይ የሰነዘሩት ያወጡት ሰይፍ ልባቸው ውስጥ ሲገባ ነው የምለው። ኢየሱስ ያድናል። እልልታዬን አቀልጣለሁ። ዛሬ በተባለው ቀን ወንጌልን እየሰበኩልህ ስላልሆነ፣ ባልሰብክልህ ኖሮ ይቆጨኝ ነበር። እየሰበኩልህ ንስሐ ግባ እያልኩ ስለሆነ ንስሐ ባትገባ በመዘዝከው ሰይፍ ስትወድቅ እልልታዬን ነው የማቀልጠው። ለምን? ለልበ ቅኖች እግዚአብሔር ደረሰ ብዬ ጮኻለሁ። ለልበ ቅኖች እግዚአብሔር ደረሰ። በልበ ቅኑ ላይ የተመዘዘው ሰይፍ ወደ አመፀኛው ወደ ኃጢአተኛው ልብ ገባ ብዬ እግዚአብሔርን አከብራለሁ። ኢየሱስ ያድናል። ሃሌሉያ። አዎ ይሄ ነው እውነት። ሰይፋቸው ወደ ልባቸው ይግባ ነው የሚለው እግዚአብሔር ቃል። ምንም ልረዳ አልችልም። ንስሐ ካልገባ ሰይፉ ወደ ልብ ይገባል። የያዝከው ሰይፍ ወደ ልብ ይገባል። ባዘጋጀኸው መስቀል ላይ ትሰቀላለህ። ኢየሱስ ያድናል። ስለዚህ ሰይፋቸው ወደ ልባቸው ይግባ ካለ በኋላ መዝሙረኛው ቀስታቸው ይሰበር። Brother፣ ቀስታቸውን እኮ ለጠጡ የሚለው፣ ቀስታቸውን ደቀኑ የሚለው ምን እንደሆነ ልንገርህ። መሳሪያ ፊት ለፊት አቀባብሎ ያዘ ማለት ነው እኮ። You're not moving anywhere፣ የትም አትሄድም። መሳሪያ ተደግኖብሃል። ለዛውም የተቀባበለ መሳሪያ የት ልትሄድ ትችላለህ? ንገረኝ እስቲ። ቀስታቸውን ገተሩ የሚለው ይሄ ነው። ቀስት ሲገተርብህ ማለት መሳሪያ ተቀባብሎ የትም አትሄድም። በተለይ sniper ከሆነ የትም አትንቀሳቀስም። ኢየሱስ ለዘላለም ጌታ ነው። ከተመዘዘ ሰይፍ ፊት፣ ከተገተረ ቀስት ፊት የሚያድን የሰራዊት አምላክ እግዚአብሔር ባንተና በሞት መካከል አንድ እርምጃ ሲቀር ይመጣል። ዛሬ ለልበ ቅኖች መልእክት አለኝ። ኃጢአተኞችን በክፋታቸው የሚጥል በመዘዙ ሰይፍ የሚያጠፋ የሰራዊት አምላክ እግዚአብሔር ከእናንተ ጋር ነው። በቅንነታችሁ ቀጥሉ። በእናንተና በሞት መካከል አንድ እርምጃ እንኳን ቢቀር ዛሬ ይኸውላችሁ አመፃኞችን አይደለም የማሟሙቀው፣ ልበ ቅኖችን። እነዚህ ሰዎች ሰይፋቸውን የመዘዙት ቀስታቸውን የገተሩት ድሃውንና ችግረኛውን ይጥሉ ዘንድ ነው። ይሄ ብቻ አይደለም፣ ልበ ቅኖችንም ይወጉ ዘንድ ነው። ልበ ቅኖች መወጋት የለባቸውም። ድሃና ችግረኛ መጣል የለባቸውም። ዛሬ አመፀኞችን ኃጢአተኞችን እሽሩሩ ልል አይደለም። ዛሬ እስከ ዛሬ ድረስ እሽሩሩ ንስሐ ግቡ፣ ኢየሱስ ያድናል፣ ወገኔ ኢየሱስ ይወዳል ብያለሁ። ዛሬ ግን እነግራለሁ፣ ንስሐ ባትገባ ትሞታለህ። የመዘዝከው ሰይፍ በድሃ አደጉና በችግረኛው ላይ እሱን ለመጣል ልበ ቅኖችን ለመውጋት የመዘዝከው ሰይፍ ያገኛል። ትወጋለህ፣ ትወጋለህ፣ እነግርሃለሁ፣ ትወጋለህ። ልበ ቅኖች ሆይ ደስ ይበላችሁ፣ በእናንተና በሞት መካከል አንድ እርምጃ ሲቀር የሚመጣ እግዚአብሔር አለ። ይሄኔ ነው እልል የምንለው። እግዚአብሔር ሆይ ምን ነው ተውከኝ፣ እውነትን ተናግሬ ጽድቅን አገልግዬ ምን ነው የምትሉ ሰዎች ዛሬ እግዚአብሔር ልኮኛል። በእግዚአብሔር መንፈስ እመጣለሁ። አንደበታችሁ ዝም እንዳይል ይህንን ቃል ተናገሩ። ሰይፋቸው ወደ ልባቸው ይግባ፣ ቀስታቸው ይሰበር ብላችሁ ተናገሩ። ኢየሱስ ያድናል። ተናገሩ። ሰይፋቸው ወደ ልባቸው ይግባ። አይሳካልህ እየተባልክ፣ አይከናወንልህ እየተባልክ፣ ነገር ይሰነካከል እየተባልክ፣ ስራህን አጥተህ ታመህ ቤት ተኝተህ ዝም ትላለህ እንዴ? ተናገር።
ይሰበር፣ ሰይፋቸው ወደ ልባቸው ይግባ። አይሆንም። በጻድቁ ላይ አይሆንም። በልበ ቅኑ ላይ አይሆንም። በድሃ አደጉ ላይ አይሆንም። በኢየሱስ ስም የእግዚአብሔር ክንድ ለዚህ ነው የሚቀረው፣ ለዚህ ነው የሚወርደው። ዓመቱ አልቆ በ12ኛው ወር በ13ኛው ቀን ነው ነገሩ የተገለበጠው። በ12ኛው ወር በ12ኛው ቀን ነገሩ አልተገለበጠም። መርዶክዮስ እንዴት እንዳደረ ማሰብ ፈለግኩኝ። በጭንቅ ነው ያደረው፣ እንቅልፍ አይበሉት። እግዚአብሔር ሆይ እኔና ዘሮቼ ልንጠፋ ነው፣ ያንተ ወገኖች ነን። በአንድ በኔ ምክንያት እውነትን አልሸርፍም ባልኩት በአንድ በኔ ምክንያት በዘሬ ላይ ሞት ታውጇል። በ127 ሀገር በሜዶንና በፋርስ ሕግ የታተመ ነገር አለ። ምንድነው ሲባል አይሁዳውያን ሊገደሉ ታውጇል። ስለዚህ በ12ኛው ወር በ12ኛው ቀን ምንም ነገር የለም። ግን እግዚአብሔር ሲመጣ በሞትና በእነርሱ በእነዚህ በአይሁዳውያን መካከል አንድ እርምጃ ሲቀር በ12ኛው ወር በ13ኛው ቀን መጣና ነገሩ ተገለበጠ። ዛሬ በኢየሱስ ስም ነገሩ ይገለበጣል። ላንተ መስቀል ያዘጋጁ፣ ላንተና ለዘር ሞትን ያወጁ ሁሉ ነገሩ በእነሱ ላይ ይመለሳል። ሰይፋቸው ወደ ልባቸው ይግባ። እኔ ይታየኛል እግዚአብሔር በእኔ ላይ እውነትን በመናገሬ ምክንያት፣ እውነትን አልሸርፍም በማለቴ ምክንያት በእኔ ላይ ክፋትን የተናገሩ ሁሉ ክፋታቸው ሲያገኛቸው እየተናገርኩኝ እያየው ነው የምናገረው። በአንተም ላይ በጽድቅ ሰራተኞች ላይ የተነገረ ለእግዚአብሔር በወገኑ ላይ ለእግዚአብሔር በጨከኑ ላይ የሚወጣ የሟርት ንግግር ወደ ተናጋሪው በኢየሱስ ስም ይመለስ። የማይመለሱ ከሆነ ይሄ ነው የሚያገኛቸው። ለምነናል ብዙ ዘመን፣ እግዚአብሔር ሆይ ምሕረትን አድርግላቸው እነዚህ ሰዎች እባክህን ይመለሱ ብለናል። ነገር ግን ዛሬ እግዚአብሔር በልቤ ላይ ፍንትው አድርጎ ያበራው ቃል ሰይፋቸው ወደ ልባቸው ይግባ የሚል ነው። ሰይፍን መዘ ሰይፍን የሚያነሱ በሰይፍ ይጠፋሉ የሚለው ቃል ላንተ ሊቀየርልህ አይችልም። ሰይፍን እንዳታነሳ ተነግሯል። ካነሳ በኋላ እንድታስቀምጥ ተነግሯል። ይህን ነገር አላደርግም ካልክ ግን ሰይፍ ወደ ልብ እንዲገባ ሶስተኛ ንግግር አለ። አንደኛ ሰይፍን አታንሱ። ሁለተኛ ሰይፍን ያነሳችሁ አስቀምጡ። ሶስተኛ የማታስቀምጡ ከሆነ ሰይፋችሁ ወደ ልባችሁ ይገባል። የቀጠቀጥከው፣ የሰራኸው፣ የገዛው ሰይፍ፣ ያቀባበልከው መሳሪያ ወደ ልብ ይገባል። ሰይፍን የሚያነሱ በሰይፍ ይጠፋል። ኃጢአተኞች ምን አደረጉ? ጻድቁን አስጨነቁት። አልተጨነቅኩም ካልክ በጽድቅ መንገድ ላይ ላለመገኘት ራስን መርምር። በየዘመናቱ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ነው የሚለው። ስደት አለ፣ ትገፋለህ፣ ተገፋን፣ ተጨነቅን፣ ተጨንቀናል። እግዚአብሔር ሆይ ተጨንቀናል ብለን ጮኸናል፣ አልቅሰናል። ለአንተ በመወገናችን እውነትን በመናገራችን ምን አደረግን? ከሳትን ይቅር በለን፣ ከሳትን አስተካክለን፣ እኛም ካጠፋን መልሰን ብለናል። እግዚአብሔር የለም እንዴ? አለ። እግዚአብሔር አለ፣ በዙፋኑ ላይ አለ። እኔ ብያለሁ literally እግዚአብሔር ሆይ ተሳስቻለሁ፣ ከተሳሳትኩኝ መልሰኝ ብዬ ቃሉን እያጠናሁ በእግዚአብሔር ፊት ጸልያለሁ፣ አልቅሻለሁ። ግን መገፋቴ ጨመረ። እነ ሐማ በክፋታቸው እየባሱ መጡ። ዛሬ እነግራችኋለሁ፣ ሰይፋቸው ወደ ልባቸው ይግባ የሚለውን ቃል የሰጠኝ ሰይጣን ሳይሆን እግዚአብሔር ነው። እንደዚህ የሚያስቡ ልባቸው ክፉ የሆኑ ሰዎችም ስላሉ እንደዚህ ይላሉ። ሰይጣንም እኮ የእግዚአብሔርን ቃል ጠቅሷል። እንዲህ literally እንዲህ የሚሉ ሰዎች አሉ። ሰይጣን አይደለም የሰጠኝ፣ እግዚአብሔር ነው የሰጠኝ። ልክ ይህንን ነገር ለመረዳት በወሩ 13ኛው ቀን ላይ በመጨረሻ በአመቱ መጨረሻ ወር ላይ በ12ኛው ወር 13ኛው ቀን ላይ መድረስ የለብንም። ሐማ ለመመለስ ብዙ ቀን ነበረው እንዴ። በመቶ ምናምን ሀገር ላይ እየዞረ ንጉስ ለሚወደው እንዲደረግለታል። እግዚአብሔር ተናግሮኛል። እኔ ላይ ክፋትን ያደረጉ ሰዎች ለመስቀላቸው ምክንያት ከመሆኑ በፊት ባዘጋጁት መስቀል ላይ ከመሰቀላቸው በፊት ራሳቸው መለከታቸውን አንስተው ይናገራሉ። ንጉስ ለሚወደው እንዲደረግለታል ብለው ስለ እኔ ይናገራሉ ነው የምላችሁ። ይህንን እንደ ትንቢት ያዙልኝ። እግዚአብሔር ለራሴ የተናገረኝ ቃል፣ እግዚአብሔር ለራሴ የተናገረኝን ቃል ይኸው በሰው ሁሉ ፊት ነው የምነግራችሁ። ባዘጋጁት መስቀል ላይ ከመሰቀላቸው በፊት በእግዚአብሔር ትእዛዝ ወደው ሳይሆን ተገደው የሚናገሩት ነገር አለ። መለከታቸውን አንስተው በፈረስ ላይ አስቀምጠው ሳሚ የእግዚአብሔር ሰው ነው ብለው የሚናገሩበት ጊዜ ሩቅ አይደለም። ሳሚ የእግዚአብሔር ሰው ነው፣ እውነትን ነው የተናገረው። ስለዚህ እሱ ትክክል ነው፣ እኔ ነበርኩኝ ትክክል ያልሆንኩት ብለው ይላሉ። ይህንን ባደረጉ ጊዜ ካልተመለሱ፣ እግዚአብሔር ይህንን ነገር እንዲናገሩ ካስገደዳቸው በኋላ ካልተመለሱ ባዘጋጁት መስቀል ላይ ይሰቀላል። አንጥረኛው እስክንድሮስ እጅግ ከፋብኝ። እጅግ ለምን ይከፋል? እጅግ ክፋት ሊያገኘው ነዋ።
እጅግ ከከፋ እጅግ ክፋት ሊያገኘው ነው። አለቀ። Brother፣ እጅግ ወንድም ላይ ከከፋ እጅግ ክፋት ሊያገኝ ነው። በጽድቅ መንገድ እየሄዱ እውነትን አልሸርፍም ያሉትን የሚያሰቃይ አመፀኛ መንፈስ በራሳቸው አመፅ ይያዛሉ። ኢየሱስ ጌታ ነው። ይህንን ነገር ነው ለዛሬ ልናገር የወደድኩት። ሰይፋቸው ወደ ልባቸው ይግባ፣ ቀስታቸውም ይሰበር ብሏል እግዚአብሔር። ልበቅኖች ሆይ ደስ ይበላችሁ። ዛሬ ለልበቅኖች መልእክት አለኝ። ደስ ይበላችሁ። ልበቅኖች ሆይ ደስ ይበላችሁ። ኃጢአተኞች በሰሩት በራሳቸው ሰይፍ የሚወጋ እግዚአብሔር አላችሁ። ሰይፋቸው ወደ ልባቸው ይግባ፣ ቀስታቸውም ይሰበር ተብሎ እንደተጻፈ የተጻፈውን ሕግ ልናደርግባቸው እግዚአብሔር በአንደበታችን ላይ ያስቀመጠውን ቃል እንጠቀማለን። እንደተጻፈው ይሆንባቸዋል። እወዳችኋለሁ። ይሄ መልእክት already በዩቲዩብ ላይ edit ተደርጎ ተቀምጧል። ያንን ነገር መመልከት ትችላላችሁ። በትንሹ ደግሞ አድርጌ ያስቀመጥኩት የአንድ ደቂቃ የማስታወቂያ ስራ አለ። እሱንም መመልከት ትችላላችሁ። ከዛ ነገር ተነስቼ ነው ሙሉ መልእክቱ አንድ ደቂቃ የወጣው ከሙሉ መልእክቱ ነው። ሙሉ መልእክቱ ዩቲዩብ ላይ አለ። ዛሬ ደግሞ detail እያንዳንዱን የተነሳውባቸውን የረገጥኩባቸውን ቃላቶች መመልከት ትችላላችሁ። በዚህ live ፌስቡክ ላይ ይቀመጣል። ካስፈለገ ወደ ዩቲዩብም ይሸጋገራል። ዘመናችሁ የተባረከ ይሁን። እወዳችኋለሁ። ልበ ቅኖች ሆይ እግዚአብሔር ከእናንተ ጋር ነው። በመጨረሻ ሰዓት በእናንተና በሞት መካከል አንድ እርምጃ ሲቀር ነገሩን የሚገለብጥ የእስራኤል ቅዱስ እግዚአብሔር በዙፋኑ ላይ አለ። የመርዶኪዮስ አምላክ፣ የዳዊት አምላክ፣ ዛሬም የኛ አባትና አምላክ ኢየሱስ ክርስቶስ ሃሌሉያ፣ እሱ ያድናል፣ እሱ ይታደጋል። እወዳችኋለሁ። ዘመናችሁ ለዘላለም የተባረከ ነው። ደስ ካላችሁ ከተመቻችሁ share አድርጉ። ካልተመቻችሁም it's okay፣ thumbs up። ተባረኩልኝ። Bye።